ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ቴሌቪዥንና የዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን አሁን ይጀምራል። ስንታየሁ አባተ ነኝ። ሀሳብ ላይ በተለያዩ የሀገር ውስጥና ዓለም አቀፍ መገናኛ ብዙኃን ሽፋን ያገኙ ርዕሰ ጉዳዮችን መረጥረጥ አድርገን በትንታኔ የምንመለከትበት ቆይታ ነው። አብራችሁ እንድትቆዩ እንጋብዛለን። ሀሳብ ላይ ዛሬ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ካስጀመሩት የጽዱ ኢትዮጵያ ንቅናቄ ጀርባ ያሉ የአዲስ አበባ ሀቆችን በማንሳት ይጀምራል። 70% ሕዝቧ ደረጃውን የጠበቀ የንጽህና መጠበቂያ ወይም የመጸዳጃ ቤት አቅርቦት የለውም ስለሚባልባት ኢትዮጵያና መጸዳጃ ቤቶቿንና ፍሳሽ ቆሻሻዋን ከወንዝ ጋር በማገናኘት ስለምትወቀሰው አዲስ አበባ እናነሳለን። እንዲሁም በጎዳናዎቿ እዚህ አካባቢ መሽናት በሕግ ያስቀጣል የሚል ማስጠንቀቂያን እየጻፈች ማስጠንቀቂያውን ከምትጽፍባቸው ግድግዳና አጥሮቿ ስር የሚመጣን ሰንፋጭ የሽንት ሽታ ማምለጥ ላልቻለችው አዲስ አበባ የጠቅላይ ሚኒስትሩ ዘመቻ ትርጉም ምንድን ነው ስንል እንፈትሻለን። 19 የአፍሪካ ሀገራት መሪዎች ተሰባስበው እየገጠመን ካለው ፈተናና ቀውስ ለመውጣትና ለመልማት ቢያንስ የ120 ቢሊዮን ዶላር ድጋፍና ብድር አቅርቦትን እንፈልጋለን ስላሉበት የኬንያው ጉባኤም እንመለከታለን። የኢትዮጵያው ጠቅላይ ሚኒስትር አብይን ጨምሮ በዓለም አቀፉ የልማት ማህበር ጉባኤ ንግግር ያደረጉት መሪዎች ያነሷቸውን ዋነኛ ጥያቄዎች፣ የድጋፍ ፍላጎቶችና የተሰጧቸው ምላሾች አያይዘን ሀሳብ ላይ ስንል እንዘልቃለን። ወራት የተቆጠረበትና የሶስተኛው የዓለም ጦርነት ጅማሮ ይሆን ወይ በሚል ከፍተኛ ስጋትን አርብቦ የሚገኘው የእስራኤል ሐማስ ጦርነት አሁን ላይ ስለ ተኩስ ማቆምና የሰላም ጉዞ ከተፋላሚዎቹና አደራዳሪ እንሁን ከሚሉ አገራት በኩል እየተነሳበት ይገኛል። ይህ ሰላምን የመሻት ጥረት ስኬት ያጅበው ይሆን የሚለውን ጠይቀን ጦርነቱ ከመካከለኛው ምስራቅ ወጥቶ የዓለም ስጋት ከሆነበት አውድ እንዴት ይበርድ ይሆን ስንል እየቀረቡ ያሉ የሰላም አማራጮችን ምላሻቸውንና ስጋቶቹን እንፈትሻለን። አብራችሁን ቆዩ።
All Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች እየተመለከትን የምንቆይ ይሆናል። ለዚህ ደግሞ እንደተለመደው አንዋር አብራር፣ እስጢፋኖስ አበራና ስንታየሁ አባተ አብረናችሁ የምንቆይ ይሆናል። የአዲስ ዋልታ ቴሌቪዥን የሀሳብ ላይ መርሃ ግብርን ከቴሌቪዥናችን በተጨማሪ ደግሞ በተለያዩ የዲጂታል አማራጮች እየተከታተላችሁ ሀሳብ አስተያየት ስለምትሰጡ እናመሰግናለን። ዛሬም በተለመደው አግባብ ሀሳብ አስተያየታችሁን እያሰፈራችሁልን እንድትቀጥሉ እናበረታታለን፣ እንጋብዛለን። እስጢፍና አንዋር እንዴት ናችሁ? ሰላም ነው ወይ?
ሰላም ሰላም።
ይመስገን ደህና። ወደ ጉዳያችን ከመግባታችን በፊት እንደ ሁለት በዓላት ላይ እንገኛለን። የመጀመሪያው ነገ የሚከበረው ዓለም አቀፉ የሰራተኞች ቀን ነው። እሱን መነሻ አድርገን እንኳን አደረሳችሁ እንላለን እንደ ሀሳብ ላይ አዘጋጆች። ከዛ ባሻገር ደግሞ በኦርቶዶክስ አማኞች ዘንድ በትልቁ እየተከበረ እና እያለፈ የሚገኝ የሰሞነ ሕማማት ጊዜ ላይ እንገኛለን። ይህም በጣም ትልቅ በዓል ነው። የትንሣኤ መዳረሻ ሆኖ በብዙዎች ይታሰባል። ለሱም ተመልካቾቻችንን ቤተሰቦቻችንን እንኳን አደረሳችሁ ማለት እንወዳለን። አንዋርም እስጢፋኖስም።
የሰራተኞች የሜይ ዴይ በዓል አሁን እየቀዘቀዘ መጣ እንጂ በቀደም ባለ ጊዜ በጣም በድምቀት የሚከበር፣ በተለይ ለሰራተኛው ደግሞ ትልቅ ፋይዳ ያለው ቀን ተደርጎ ይታሰባል። ለዚህ ቀንም ለመድረስ ብዙዎች ዋጋ የከፈሉለት፣ በተለይ በዓለም አቀፍ ደረጃ ብዙ ዋጋ የተከፈለለት ቀን ስለሆነ በጣም ደብዝዞ ነው የሚከበረው የሰራተኞች
ከርዕዮተ ዓለሙ ጋር ነው አይደል አብሮ የፈረሰው። ዓለም የሚያስብበት፣ ይሄን የሚያከብርበት፣ የሚያይበት መንገድ ፖለቲካ ርዕዮቱ ልክ ሲፈርስ ደግሞ ሌላ እንዲያረገን ይሄደው እንጂ
በሰራተኞች ቀን የላብ አደር ቀን ሲባል በጣም ትልቅ ዋጋ፣ አሁን እኛ ሀገር ዝም ብሎ ስራ ዝግ ሆኖ ይታለፋል። ምን እንደሆነ ሰራተኝነት ምን እንደሆነ በላብ ማደር ራሱ በጣም ትልቅ concept ነውና በዓሉ ሲከበር እነዚህ ነገሮች ሁሉ ታስበው ቢውሉ፣ ከተማሪዎች በተለይ ህጻናት ላይ ከላብ አደር ከሰራተኛ ጋር የተገናኙ ብዙ ነገሮች ቢሰሩ ጥሩ ነው። ከዛ በተጨማሪ እንዳልከው ደግሞ የኦርቶዶክስ ክርስትና እምነት ተከታዮች በሳምንቱ መጨረሻ ላይ የስቅለት በዓልም ይከበራል። ከዛ የትንሳኤ በዓልም ይመጣል። ያ በዓል ደግሞ ብዙ ከመረዳዳት ከእንደዚህ ጋር ኢትዮጵያዊነታችንን የምናሳይበት ስለሆነ ለሰራተኞችም ለክርስትና እምነት ተከታዮችም
እንኳን አደረሳችሁ እንላለን። እንኳን አደረሳችሁ እናንተንም። የ135ኛውን የሚከበረው በዚህኛው የሰራተኞች ቀንን ስናስብ ለኑሮ ውድነትና የሰላም ፈተናዎቻችን መፍትሄ እንሻለን በሚል ዓለም አቀፍ መርህ እንደሚከበር መረጃዎች ያመለክታሉ። ኢትዮጵያም 49ኛ አካባቢ ጊዜዋን ታከብራለች ማለት ነው። ወደ ጉዳያችን እንግባ። እስጢፍ ባንተ እንጀምራለን። ጠቅላይ ሚኒስትር አብይ አህመድ ጽዱ ጎዳና ኑሮ በጤና የሚል ወይም ደግሞ አጠቃላይ ጽዱ ኢትዮጵያ በሚል ማዕቀፍ ንቅናቄን አስጀምረዋል። ከመጸዳጃ ቤት አቅርቦትና የአጠቃቀም ባህላችን ጋር ሁለቱን የሚያሰናስል ነው። የማቅረብ ያስፈልጋል አቅርቦቱን፣ ከዛ ባሻገር ደግሞ አጠቃቀማችንስ እንዴት ነው የሚለውን ሁለቱን ሀሳቦች ጎን ለጎን የሚያንሸራሽር ትልቅ ፕሮጀክት ወይም ደግሞ ንቅናቄን አስተዋውቀናል። ዘመቻቸው ምን ያክል አስፈላጊ ነው፣ ምን ያክል ውጤትስ ይጠበቃል የሚለውን ነው በዚህኛው መርሃ ግብራችን ውይይት እያደረግን የምንሄደው። ዓለም ባንክ ባለፈው ህዳር 2016 ላይ የአዲስ አበባን የጽዳትና በተለይም ከዚህ ከውሃ አቅርቦትና ንጽህና መጠበቂያ ጋር በተያያዘ ሰፋ ያለ ሀተታ ጽፎ እየተመለከትኩ ነበርና ሉባባ መሐመድ የተሰኘችን ግለሰብ መነሻ አድርጎ በእሷ ታሪክ ውስጥ የአዲስ አበባን በዋናነትም የኢትዮጵያን የንጽህና መጠበቂያ አቅርቦቶች ፈተና እንደገና ደግሞ ሲቀርቡ በምን ያክል እየተጠቀሙባቸው ነው ኢትዮጵያውያን አጠቃላይ ተገልጋዮች፣ በዛ ሂደት የሚፈጠሩ የስራ እድሎችን አብረው የሚመጡ የጽዳት የአስተሳሰብ ባህል መቀየሮችን ያነሳል ጽሁፉና ባለታሪኳ ከ6 ዓመት በፊት ከአረብ ሀገር የቤት ሰራተኝነት መጥታ ወደ ኢትዮጵያ ኑሯን እንደመሰረተች፣ በዛም ደግሞ የከተማ ውሃ አቅርቦትና ንጽህና መጠበቂያ ፕሮጀክት የሚባል በአዲስ አበባ የሚተገበር በ IDA ወይም ደግሞ ዓለም አቀፉ የልማት ማህበር በኩል ድጋፍ የሚደረግለት ፕሮጀክት አዲስ አበባና ሌሎች 22 ከተሞች ላይ 1000 አካባቢ ንጽህና መጠበቂያዎችን አዲስ አበባ ላይ የምናያቸው አንዋርም እንደምታስተውለው በተለያዩ ህዝብ በሚበዛባቸው ቦታዎች ላይ የንጽህና መጠበቂያ ስፍራዎች ተገንብተዋል። በሳንቲም ሰዎች በጣም በትንንሽ ሳንቲም እንዲጠቀሙ አብረው ደግሞ የሻይ ቡና አገልግሎቶችን የተደራጁ ማህበራት እንዲሰጡ ነውና እዛ ማህበር ውስጥ አባል ነች። አዲስ አበባ ዩኒቨርሲቲ 4 ኪሎ ካምፓስ በር ላይ የነበረ አሁን ከኮሪደር ልማቱ ጋር በተያያዘ የፈረሰ ነው። እዛ ላይ ታገለግል ወይም ደግሞ ተደራጅታ ትሰራ የነበረችን ሴት ታሪክ ያነሳልና ከ2 ዓመት እንደፈጀባቸው ታነሳለች። አቅርቦቱ መምጣቱ በጣም ትልቅ ነው፣ ግን ማህበረሰቡ በሳንቲም ትንሽም ቢሆን ተከፍለ ተጠቀም ሲባል ብዙ ያንገራግር እንደነበረ በ2 ዓመት ውስጥ ግን የሚገርም ለውጥ ማምጣቱንና አገልግሎቶቹ ከተጀመሩ በኋላ አሁን ላይ ያ አገልግሎት የንጽህናና የማህበረሰብ ኩራት ምልክት መሆኑን ታነሳለች ባለ ታሪኳና በዚህ ሂደት ውስጥ የአዲስ አበባ እነዚህ የተሰሩባቸው አካባቢዎች ያለውን ለውጥ ያሳያል። አሁንም ደግሞ የአዲስ አበባ ግድግዳዎች፣ አጥር፣ ጥጋ ጥጎች ደግሞ ምን ያክል ፈተና እንደሆኑም ደግሞ በጽዳት በኩል ያነሳልና አጠቃላይ ጠቅላይ ሚኒስትሩ ያነሷቸው የንቅናቄዎች ወይም ደግሞ ያቀረቡት ጥሪ አዲስ አበባ ካለባት ፈተና በዚህ ዘርፍ ምን ያክል ትርጉም ይኖረዋል የሚለውን ካንተ እንጀምርና እንቀጥላለን።
በጣም ትርጉም ያለው ነገር ነው። እንደተከታተልነው እንግዲህ አዲስ ዋልታ ቴሌቪዥንን ጨምሮ የሀገራችን መገናኛ ብዙኃን ማህበራዊ ሚዲያውንም ዋና ሚዲያውንም ላይ በስፋት መነጋገሪያ የሆነ ጉዳይ ቢኖር የጠቅላይ ሚኒስትር አብይ የጽዱ ጎዳና ኑሮ በጤና በሚል ባለፈው ሳምንት ያስጀመሩት ንቅናቄ ነው። እሱን ተከትሎ ደግሞ የዲጂታል ቴሌቶን እየተካሄደ ነው። ሰዎች ተሳትፎ እያደረጉ ነው። በርካታ ሚኒስትሮች መዋጮ እያደረጉ ነው። የአዲስ ዋልታ አመራርም ሰራተኞችም በዚህ ነገር ውስጥ ተሳትፈዋል። ከዛ በተጨማሪ በርካታ በውጭ ሀገር የሚኖሩ አምባሳደሮች፣ ግለሰቦች፣ አትሌቶች፣ ትልልቅ ባለሀብቶች ጭምር እዚህ ነገር ውስጥ እየተሳተፉ መጥተዋል። ጠቅላይ ሚኒስትር አብይ ንጹህና አረንጓዴ ነገር ላይ ብዙ ፍላጎት እንዳላቸው interest እንዳላቸው ከዚህ በፊት በነበሩት ንግግሮቻቸውም ስራዎቻቸውም እናስታውሳለን። መጽዳት አለበት አካባቢ ምቹ ሁኔታዎችን፣ ምቹ የስራ ምቹ የኑሮ ሁኔታዎችን መፍጠር አለብን የሚል ነገር ሲያነሱም በተደጋጋሚ እናስታውሳለን። ከቢሮ ከማደስ ጀምሮ ግቢያቸውንም ቤተመንግስቱን በተለምዶ እሱን ከአድሶ ለአንድነት ፓርክ እንዲውል ከማድረግ ጀምሮ ከንጽህና ከእንደዚህ ጋር በተገናኘ ብዙ ነገሮችን ሲሰሩ እናስታውሳለን። ይሄም ፕሮጀክት ከወራት በፊት እንደሚጀመር ይፋ አድርገው ነበረ። አሁን የጥቅል ምን ያክል ተዋጣ የሚለውን መረጃ የለኝም። የቅርብ ጊዜ ግን ብዙ ሰዎች እየተሳተፉበት ነው። በገንዘብም የጠቅላይ ሚኒስትሩ ጽሕፈት ቤት ፌስቡክ ገጽ ላይ ስመለከት ተሳትፎውን በገንዘብ ማድረግ ይቻላል። ከዛ በተጨማሪ ደግሞ በዲዛይንም ወስዶ አሰርቶ በአንድ ወር ጊዜ ውስጥ ማምጣት ማስረከብ ይቻላል። አዲስ አበባ የተለያዩ ቦታዎች ላይ ማለት ነው። ጠቅላይ ሚኒስትር አብይ ከዚህ በፊት ከተለያዩ እንደዚህ አይነት creative የሆኑ እና ሀብትን በቀላሉ ከመንግስት በጀት ሳይሆን በግል ከሚሰሩ ስራዎች በማውጣት የተለያዩ ፕሮጀክቶች እንዲሰሩ ሲያደርጉ እንደነበረ እናስታውሳለን። ገበታ ለሸገር ተብሎ በወዳጅነት ፓርክ የሆነውን የምናውቀው ነው። ከዛ ገበታ ለትውልድ፣ ገበታ ለሀገር ተብሎ ከነ እንጦጦ፣ ከነ ሀላላ፣ ከነ ወንጭ ጀምሮ የተሰሩ ስራዎች ነበሩ። አሁን ደግሞ ይሄ ከንጽህና ጋር የተገናኘ እና ከመጸዳጃ ቤቶችን በበቂ ሁኔታ ከመስራት ጋር የተገናኘ ሀሳብ ይዘው ነው የመጡት። ይሄ ለአዲስ አበባ በተለይ የምናውቀው ነው። ከቅርብ ከ5 ከ10 ዓመት በፊት አዲስ አበባ ምን አይነት ገጽታ ነበራት? ራሱ መዘጋጃ ቤቱ የሽንት መሽኛ የነበረበት ቤተ መንግስት አካባቢ የነበረውን ገጽታ የምናስታውሰው ነው። ለአዲስ አበባ ይሄ ሲያንስ ነው እንደዚህ አይነት ነገሮችን ማሰብ። ስለ መጸዳጃ ቤት መነጋገር አለብን ወይ? መጸዳጃ ቤት ምን ያክል የአዲስ አበባ ፈተና ነው ካልን ቅድም ስንታየውም ስታነሳ ነበረ። የተለያዩ ዓለም አቀፍ ጥናቶች እንደሚጠቁሙት የዩኒሴፍን ጥናት ስመለከት ከ18 ማነው ከ22 ሚሊዮን በላይ ኢትዮጵያውያን ከመጸዳጃ ቤት ውጭ ነው የሚጠቀሙት፣ የሚጸዳዱት ማለት ነው። ይሄ ማለት ደግሞ ምን ያክል እንግዲህ ከመጸዳጃ ቤት ውጭ መጸዳዳት ምን ያክል በስነ ምግባር አስነዋሪ እንደሆነ ይታወቃል። ከጤናም አንጻር የሚያሳድረው ሁኔታ አለ እና ከ2 ከ3 ዓመት በፊት እኔም አንድ ፕሮጀክት ላይ ከዚሁ ጋር በተገናኘ ታዋቂው የሆሊውድ ተዋናይ ማት ዴመን በዓለም ላይ መጸዳጃና የንጽህና ላይ ይሰራል እና እሱ የሚያስተባብረው ፕሮጀክት ነበር። ያ ፕሮጀክት ጥናት አስደርጎ ኢትዮጵያ ዓለም ላይ ካሉ 20 የመጸዳጃ ቤት እጥረት ካለባቸው ውጭ በመጸዳዳት ከሚታወቁ እንደውም ከ10ሮች ውስጥ ይመስለኛል አንዷ እንደሆነች ይጠቁማል። ከኛ እንግዲህ ወደ 93 ምናምን ከመቶ የሚሆነው ህዝባችን በዚህ መልኩ የተሟላ በቂ የሚባል የመጸዳጃ ቤት አገልግሎት የለም። ከኛ በኋላ እነ ደቡብ ሱዳን እነ ማዳጋስካር ምናምን ያሉ ሀገሮች ናቸው። አዲስ አበባም ስንመጣ ተመሳሳይ ነው fact ኡ፣ የምናውቀው ነው፣ የኖርንበት ነው፣ የምናስተውለው ነው። ይሄ ደግሞ የአዲስ አበባን ክብር በከፍተኛ ሁኔታ ያወርዳል። የአዲስ አበባን ክብር በከፍተኛ ሁኔታ ያጎድፋል። አዲስ አበባ የአፍሪካ ማዕከል ነች እንላለን፣ የአፍሪካ ዋና ከተማ ነች በዲፕሎማሲ በምናምን ብለን ስናነሳ ነበር እና ከዚህ በፊት የአፍሪካ ህብረት እንዲነሳ መሐመድ ጋዳፊ ሲቀሰቅሱ ከነበረበት መነሻ ምክንያት መካከል አንደኛው አዲስ አበባ ውስጥ ሰዎች በሚጸዳዱባት ውጭ የሚጸዳዱባት ከተማ ነች የሚል ሀሳብን ይዘው ነበረ ሲቀሰቅሱ የነበረው እና የአዲስ አበባ ትልቅ እንቅፋት ወይም ደግሞ ወደኋላ የሚጎትታት ትልቁ ነገር ቢኖር የመጸዳጃ ቤት እጥረት ነው። ይሄ እንግዲህ በባህላችንም ከወንዶች ላይ ብዙ ወንዶች ናቸው በብዛት የሚሸኑት፣ በተለይ ሴቶች ላይ ግን የሚያሳድረው ጫና እጅግ ከፍተኛ ነው። በተለያየ አካባቢዎች ስንሄድ መሽናት ክልክል ነው ተብሎ ተለጥፏል። መሽናት በሕግ ያስቀጣል ይባላል። አጥር ስር የሚሸና ውሻና ልክም ባይሆን ተብሎ ተጽፎ እናያለን። ግን ሰዎች የሚሸኑበት ቦታ አልተመቻቸም። ሽንት ተፈጥሯዊ ነገር ስለሆነ ሰዎች የመሽናት ሁኔታ በሚፈጠርበት ጊዜ የሚሄዱበት ነገር የለም። ያ ደግሞ ልጃገረዶችን፣ ሴቶችን ምናምን የሚያሳድረው ጫና ከፍተኛ ነው። ስለዚህ ይሄንን ሀሳብ ጠቅላይ ሚኒስትሩ ይዘው መምጣታቸው እጅግ ጥሩ ነገር ነው። ተቀባይነቱን በከፍተኛ ሁኔታ ሰዎች ያላቸው ተሳትፎንም ሳይ ምን ያክል ሰው ፍላጎቱ እንዳለው የሚያሳይ ነው። ስለዚህ ሁሉም ሰው መሳተፍ አለበት። በገንዘብ ገንዘብ ያለው በገንዘብ፣ ገንዘብ የሌለው ደግሞ ምናልባት ለወጣቶች እኔ እንደ አማራጭ የማቀርበው በጉልበትም ነፃ የበጎ አገልግሎት ማድረግ የሚፈልጉ ሰዎች የሚሳተፉበት አይነት አማራጮች ደግሞ ካለ መስራት ይቻላል። ነገር ግን ጠቅላይ ሚኒስትሩ ከነበራቸው reputation አንጻር በቀላሉ ይሄ ፕሮጀክት መምጣቱ ለአዲስ አበባ ትልቅ ለውጥ ነው። ለኢትዮጵያውያንም እንደ ባህላችን ለራሳችን እንደምንሰጠው ዋጋ አይደለም ስንኖር የነበረውና ትልቅ ያለብንን ክፍተት ይሞላል። ስለዚህ ሁላችንም የምንሳተፍ ነው የምለው ተመልካቾች።
አመሰግናለሁ ስጢፍ። አንድ እድል ሰጥህና ደግሞ በማጠቃለያ ሀሳብ ትመለሳለህ። አንዋር፣ የመጸዳጃ ቤትን ስናነሳ ቅንጦት ሊመስል ይችላል፣ ግን ደግሞ በጣም እንደ አዲስ አበባ ባሉት ቦታዎች ላይ ቀደም ብሎ እስጢፋኖስም ሲያነሳ እንደነበረው አንዳንዴ ወደ ውጭ ስትወጣ ወይም ደግሞ ከቤት ውጭ ስትሆን ውሃ ለመጠጣት የምትፈራበት ጭምር ይመጣል። ሽንት ከመጣ የት እስተናገዳለሁ የሚል ሀሳብ ስለሚመጣ ማለት ነው። So በዛ ልክ ማሰብ ያስፈልጋል።
የቀደም እየጠቀስኩት የዓለም ባንክ የህዳር 2016 ሪፖርት ላይ በዛ በአንድ ሺዎቹ አዲስ አበባና በ22 የኢትዮጵያ ከተሞች የተገነቡት 1000 የውሃ አቅርቦትና የንጽህና መጠበቂያ ፕሮጀክቶች 685 ሺህ ሰዎችን ማስጠቀም ወይም ደግሞ ለእነሱ መሆን ችለዋል ይላል እና በትንሹ ምን ያክል ሰው መድረስ እንደሚቻልም የሚያሳይ ነገር ሆኖ እንመለከተዋለን። ጠቅላይ ሚኒስትሩ ከሰሞኑ ያስጀመሩትን ይህንን ዘመቻ ስንመለከት በተቋማዊ ደረጃም ደግሞ በጣም መሰራት ያለባቸውን ነገሮች እንዳሉም የሚያሳይ ነው። በዘመቻ ብቻ የምትወጣው አይደለም። ብዙ በደንብ እያሰቡ ተቋማት ኃላፊነት ወስደው መስራት ያለባቸው ጉዳዮች እንዳሉ ያሳያል። ምክንያቱም ብዙ ነገሮች ከጠቅላይ ሚኒስትሩ ጋር ብቻ የሚመጡ initiative ኦች እየበዙ ነው። ክልሎች ያንን መድገም መቻል አለባቸው። ተቋማት በዛ ልክ መሳተፍ አለባቸው ተብሎ ይታሰባል። ከዛ ጋር አያይዘን አዲስ አበባ ላይ አሁን ብዙ የኮሪደር ልማት የምንለው የአድዋ ሙዚየም፣ ሌሎች ሌሎች ጉዳዮችን ስናነሳ ሁሉንም እያጸዳሁ በመጣህ ቁጥር ግን ደግሞ ሰዎችም ጽዳታቸው የሚጠብቁበት፣ ንጽህናቸውን የሚያገኙበት፣ በንጽህና በክብራቸው ተጠብቆ የሚጸዳዱባቸውን መድረኮች ወይም ደግሞ ቦታዎች ደግሞ ማመቻቸትም በዛኑ ያክል ዋነኛ ስራ ሆኖ ይታያልና ምንድን ነው ማለት የምንችለው የሚለውን እናንሳ።
I think በጣም ብዙ የእምነት ሰዎች ወይ ደግሞ የእምነት አባቶች ሶስት ነገር ዓለምን በጣም እንደ ማዕዘን ይዞ ይሄዳል ይባላል። አንደኛው አረንጓዴ አካባቢ መፍጠር፣ ምክንያቱም በጣም በጣም ውብ ነው፣ የሰውን ስሜት ሁሉ ነገር ይቀይራል ተብሎ ይታመናል። ሁለተኛው ንጹህ ወራጅ ውሃ ደግሞ ያስፈልጋል። ይሄ ደግሞ ሌላ አይነት ማዕዘን እንደሆነ ይነገርለታል። ሶስተኛው ደግሞ መልካም ፊት ያስፈልጋል። ዓለም ከዚህ ውጭ በሆነች ቁጥር ብዙ ነገር ይታመሳል ተብሎ ስለሚታመን የእምነት ሰዎች እዚህ ጉዳይ ላይ በጣም ውትወታ የሚያደርጉት አንዱ ከአንዱ ጋር በጣም የተገናኘ ነው። አረንጓዴ አካባቢ ስሜትህን ይቀይረዋል። ንጹህ ደግሞ ወራጅ ውሃ ብዙ ነገር ያስተካክላል ተብሎ ይታመናል። እዚህ ላይ ደግሞ መልካም ፈገግታ፣ መልካም ደግሞ ፊት ሲመጣ በጣም ውብ የሆነ ከተማ፣ ውብ የሆነ ሀገር ይሰራል ተብሎ ይታመናል። አነሰን በዛ እነዚህ ሁሉ ነገሮች ከንጽህና ጋር የተቃረኑ ናቸው። So ይህን ማስተካከል እነዚህ ቅድም ያልናቸውን ሶስቱን ማዕዘኖች በስርዓቱ ለመውሰድ ያግዛል ተብሎ ይታመናል። ለዚህ ነው ንጽህና በጣም ወሳኝና ትልቅ ማዕዘን እንደሆነ የሚነገርለት። ይኸውልህ አንዳንድ ከተሞች ይረሳሉ። ምን እየሰሩ እንደሆነ አይገባንም። አንዳንድ ጥቃቅን ጉዳዮች ይተዋሉ። እነሱ ጥቃቅን ጉዳዮች ግን ተሰብስበው ፖሊሲ ሆነው ይመጣሉ። ሀገር ላይ ጫና ሆነው ይመጣሉ። ከዚህ በፊት በተደጋጋሚ ካነሳናቸው አንደኛው ጉዳይ የሰብአዊነት ጉዳይ እንደኛ አይነት ታዳጊ የሆኑ ሀገሮች ላይ political instrument ሆኖ ይመጣል እንላለን። የሰብአዊነት ጉዳይ እንደዛ ለማምጣት የሚሞክሩት አብዛኞቹ ዜና ላይ ከተሰራ በኋላ ዜናውን ይሰበስቡና ባለሙያ አስገብተውበት data አድርገውት የፖሊሲ አቅጣጫ ብለው ይመጣሉ። In other way ደግሞ ንጽህና የሚመስል በጣም ቀላል የሚመስሉ ስህተቶች ከተማ ላይ ያሉትን ይሰበስቡና አዲስ አበባ ሞዴል ከተማ ነች ለተቀሩት ክልሎች፣ አዲስ አበባ የአፍሪካ ዋና መቀመጫ ነች፣ አዲስ አበባ diplomatic center ነች። So ንጽህናን የሚመስል ቀላል ነገር ግን ተሰብስቦ ባለሙያ ጨምረውበት ትንታኔ ያሰጥተውት በአንዲት ኢትዮጵያዊ ታሪክ ውስጥ ገብተው ከተማውን በጣም በጣም መልከ ጥፉ ያደርጉታል። ያኔስ እኛ አሁን የምንከራከርላቸው በጣም ትልልቁን ጉዳይ ሊነቀንቁ ይሞክራሉ። ለዚህ ነው ጉዳዩን ትንሽ ሰፋ ስናረገው፣ grand ስናረገው ሁሉም ሰው አይኑን የሚጥለው አዲስ አበባ ላይ ነው። So መሳሳት አይቻልም ካሁን በኋላ። አዲስ አበባ እየተቀየረች ያለችበት መንገድ ከምናውቀው ትንሽ ለየት ይላል። ከምንገምተው በላይ ነው እየተቀየረ ያለው። ይሄ የተቀየረውን ነገር በንጽህና ካልያዝነው መቆሸሹ የቀየርነውና እየቀየርን ያለነውን ነገር በሙሉ ያበላሻል። So አሁን መሳሳት የሚቻልበት ዘመን አይመስለኝም። ይኸውልህ አጠቃላይ ማህበረሰብ በለውጥ ውስጥ ነው የሚያልፈው። ለውጥ ደግሞ ጥሩ መሪ ይፈልጋል። መሪ ደግሞ አነሰም በዛ ምናቡ በጣም ሰፊ መሆን አለበት። ምናቡ ብቻ አይደለም፣ ሰርቶ ማሳየትና አንዳች አይነት ሞዴል መሆን አለበት። ይሄ ሞዴል የሚባለው ጉዳይ ይዋለድ ይዋለድና transcend አድርጎ የሀገሪቱ አዲስ culture ሆኖ ነው የሚመጣው። ይሄ አዲስ culture ሁለት ነገር ውስጥ ይገባል። አንደኛው የመንግስት መስሪያ ቤት የተባለው በሙሉ ከአሁን በኋላ ከንጽህና ጋር ያለው እይታ ይቀየራል። ሁለተኛ እዚህ ሀገር ላይ ያለ የትኛውም የግል company ከንጽህና ጋር ያለውን ግንኙነት መልኩ ይቀየራል። በጣም ብዙ የውሃ ፋብሪካዎች አሉ እዚህ ሀገር ላይ። ውሃ ስትገዛ የሆነ ዘመን የሆነ ጊዜ ዘመቻ የ market ን መንገድ ነበረ። የሆነ ሳንቲም ለንጽህና ይውላል ይባል ነበር። አላቅም አሁን የት እንደደረሰ አላቅም። All in all ግን እዚህ ከተማ ላይ product የሚሆኑ ለቆሻሻ product የሚያመርቱ አብዛኞቹ የግል ሴክተር የመንግስትም ይሁን ኃላፊነቱ በዛ ልክ ነው መሆን ያለበት። በጀት በጅቶ ስርዓት ይዞ ንጽህናና ንጽህና ለምን መሰለ?
ቆሻሻ በጣም ብዙ ከተመረተ ቀደም ብለን የዘራዘርናቸው አሁን ሊሰራ እየተሞከረ ያለው የመጸዳጃ ቦታ ነው የሚሆኑት። ቆሻሻ በበዛበት ቦታ ሁሉም ሰው ይጸዳዳል። ያኔ you see transcend ያደርጋል ነገሩ። እንደዛ እንዳይሆን ሀ ተብሎ ስራ መሰራት አለበት ብዬ አምናለሁ። እነዚህ ነገሮች ተሰብስበው እነዚህ ነገሮች ታይተው አዲስ አበባን ሌላ መልክ መሰጠት አለበት። ይኸውልህ ያለፉት 5 ዓመታት የተጀመረው አዲስ culture የድሃ ቤት ማደስ ነው። At the same time ደግሞ ብዙ ሰው መጸዳጃ የማያገኝበት ከተማ ነው። አብረህ መጸዳጃ ቤት ስትገነባ ታድሰዋለህ። At the same time ደግሞ ንጹህ ታደርገዋለህ። አንዱ ከአንዱ ጋር የሚገናኝ ነው። ፕሮጀክቱ በጣም ሰፊ ነው። በኢኮኖሚክስ ቋንቋ value chain አለው። የአድዋ ሙዚየም ገንብተህ፣ አዲስ አበባን አድሰህ፣ የጫካ ፕሮጀክትን ለመስራት ለትውልድ አስቀምጠህ ኮሪደር እያለማህ አሁን መጸዳዳት አይቻልም። አሁን ማቆሸሽ አይቻልም። መንገዱ እንደዛ ነው። ለዚህ ነው አንዳንዱን ነገር connecting the dots ነው። Personally የማህበረሰብ ኑሮ አኗኗር መቀየር አለበት ተብሎ ውትወታ ሲደረግ ይኸውልህ የግል initiative በጣም ጥሩ ነው ብዬ አምናለሁ። እዚህ ሀገር ላይ የጠቅላይ ሚኒስትር አብይ አህመድ personally passionate የሚያደርጋቸው ወይ ደግሞ personally initiate የሚያደርጓቸው ነገሮች ወደ institution የሚሄደው ሰርቶ ስታየው ነው። ካልሆነ እየተግባባን አይደለም። እዚህ ሀገር ላይ ለምሳሌ personally ቴክኖሎጂ ላይ ያላቸው initiative በጣም strong ነው አይደል? ጉዳዩን በጣም በሰርቶ ማሳያ ሲያሳዩት ቢሮዎች፣ መስሪያ ቤቶች ይገደዳሉ። ወደ culture ብቻ ሳይሆን ወደ institution ይገፋል። Personally ይህን ሁሉ initiative ተሰርቶ ንጽህናና ከንጽህና ጋር ያለውን ግንኙነት personally passionated ከሆኑ for sure ወደ መንግስት ቢሮ ይገባል። የትኛውም መስሪያ ቤት፣ የትኛውም የመንግስት መስሪያ ቤት ለንጽህና ለአካባቢ ለመጠበቅ ብሎ በጀት ሲበጀት አላቅም። አሁን ወደ መገደድ ይመጣሉ። ሁለተኛ የውልህ ይሄንን የንጽህና መጠበቂያና ከተማውን መጠበቅ in other way እየሰራ ያለው ሁላችንም ነው እያዋጣን ያለ ነው። In other way እኛንን የምናዋጣው፣ so በተበላሸ ቁጥር እኛንን የምንቆረቆረው መተሳሰር አለበት። ለዚህ ነው personal initiative ሞዴል ይሆናል። Scale up ሆኖ for sure የመንግስትም የግልም አዲስ የተለየ culture ይሆናል ብዬ ገምታለሁ።
አመሰግናለሁ። ስጢፍ እንድታጠቃልል፣ የሀቢታት በተለይ በእንግሊዝ ባለው ቅርንጫፉ በኩል የተለያዩ መረጃዎችን ሲያወጣ ነበረ። አርብ ዕለት ስናነሳ ነበረ። አንዋርም ስጢፍም እንደምታስታውሱት መረጃዎችን ቁጥሮችን ስንጠቅስ እንግዲህ የኛ አይደሉም፣ ብዙዎቹ ከውጭ እንወስዳለን። እዛ ላይም በደንብ የቤት ስራ እንዳለብን፣ የራሳችንን መረጃ በደንብ ከያዝን ምን መስራት እንዳለብንም ስለሚጠቅም ማለት ነው። So የውጭዎችን ለመጥቀስ እንገደዳለን ብዙ ጊዜና ቀደም ብለህ ስታነሳ ነበረ በኢትዮጵያ 90% ሕዝብ የንጽህና መጠበቂያ አቅርቦት እንደሌለው ይህ አሁን ቀደም የጠቀስኩት የሀቢታት መረጃ ያሳያልና ከዚህ ጋር ተይዞ እስከ ምጣኔ ሀብት ድረስ ከፍተኛ ጫና ያላቸውን ከንጽህና ጉድለት ጋር የሚመጡ ህመሞችን እንደሚፈትኗቸው ዜጎችን ያነሳል። ከዛ ባሻገር የኢትዮጵያ ከተሞች እድገት በጣም ፈጣን መሆኑን፣ እንደ አዲስ አበባ ያሉት ደግሞ የፍጥነታቸውን ያክል ህዝብ የመሸከም አቅማቸውም በጣም እየጎበጡ መሆኑን ያነሳል። በ2037 42.3 ሚሊዮን ኢትዮጵያውያን በከተሞች ላይ ይኖራሉ ብሎ ይገምታልና እነዚህ ሁሉ ሲኖሩ የቤት ስራዎቹ በጣም በርካታ መሆናቸውን ይጠቁማል። ዓለም አቀፉ የውሃ ማህበርም እንደዚሁ ባወጣው መረጃ አዲስ አበባ የፍሳሽ ቆሻሽ ወይም ደግሞ የመጸዳጃ ቤት ቆሻሾቿን ከ75% በላይ ከወንዝ ጋርና ከክፍት ቱቦዎች ጋር ያገናኘች ነች ይልና ብዙ ስራዎች እንደሚጠብቋት ያነሳልና የቤት ስራዎቻችን በጣም ብዙ ናቸው። እንደ ቀደም ብለህ ስታነሳ ነበረ በየግድግዳዎቹ ላይ ብዙ እዛ ጎዳና ላይ መሽናትን እንድትጸየፍ የሚያደርጉ ጥቅሶች ይጻፋሉ።
መሽናት ነው።
እዛው ግድግዳው ስር ደግሞ ብዙዎች ሲሸኑ አንተ ለማለፍ ደግሞ አፍንጫህን ይዘህ ከሽታ ጋር ስትታገል ትገኛለህ። እንዲህ አይነት ነገሮች አዲስ አበባ ላይ በደንብ ይታያሉና ብዙ የቤት ስራ ያለብን ይመስላል።
በጣም
አቅርቦቱን ማምጣት አመለካከቱንም ማስተካከል በጣም ወሳኝ ምዕራፍ ላይ ያለን ይመስላል። እስቲ
In general ኢትዮጵያ በተለይ ከንጽህና ጋር በተገናኘ የባህል አብዮት ማድረግ አለብን። ከንጽህና፣ ከአረንጓዴነት እና ከዚህ ከአስተሳሰብ ለውጥ ጋር በተገናኘ የአብዮት ማንሳት አለብን። ባህላችንን በቃ መቀየር አለብን። እስካሁን የኖርነው ለንጽህና ያለን ቦታ ንጹህ ከባቢ ላይ፣ ንጹህ ከባቢ ውስጥ ስንኖር ቅድም ሃይማኖት ማነው አንዋር በሃይማኖት ያለውን እሳቤ ሲያነሳ ነበረ። በስነ ልቦናም ንጹህ አካባቢ ነው መኖር ለፈጠራ፣ ለእድገት እንደዚህ አይነት ነገሮችን ያሳያል። ቅድም የዚህ የማት ዴመን ጥናትን፣ ኢትዮጵያ ውስጥ የሰሩትን ጥናት ስጠቅስላችሁ ነበርና አንድ በጣም የሚያስደነግጠኝ ቆይቷል፣ 3-4 ዓመት ይሆነዋል። አዲስ አበባ ውስጥ ካሉ ትምህርት ቤቶች ከ95% በላይ የወንድና የሴት መጸዳጃ ቤት የላቸው። ህፃናቶች ልጆች እንግዲህ 6 ዓመት፣ 7 ዓመት፣ 8፣ 9፣ 10 ዓመት ህፃናት ወንዶችና ሴቶች አንድ መጸዳጃ ቤት ውስጥ ነው እንዲጠቀሙ የሚደረገው። ከሱ ውስጥ ደግሞ ከመጸዳጃ ቤት ወጥተው የእጅ ውሃ የሚታጠቡበት ቦታ ያላቸው 2 ነው፣ 1% ብቻ ነው የነበረው። እንግዲህ ህፃናት መጸዳጃ ቤት ገብተው ሲወጡ ውሃ አያገኙም ማለት ነው። ስለዚህ ከተማ ውስጥ ብቻ ሳይሆን በተለይ ንጽህና፣ የባህል አብዮት፣ የአስተሳሰብ ለውጥ ማምጣት አለብን ስንል ትውልድ ላይ ነው መስራት ያለብን። ትውልድ ደግሞ አንድም የሚቀረጸው ትምህርት ቤቶች ውስጥ ነው። ስለዚህ ሌላው መንግስት በጣም ትኩረት ሰጥቶ መታየት ያለበት የትምህርት ቤቶች ጉዳይ ነው። መጸዳጃ ቤት፣ የውሃ ጉዳይ። ለምን ኢትዮጵያ ውስጥ ከሚከሰቱ ህመሞች ወደ 60 እና ምናምን ከመቶ የሚሆኑት ከንጽህና ካለመጠበቅ ጋር የሚመጡ ናቸው። ኮሌራ ነው፣ ምንድነው፣ ታይፎይድ፣ ታይፈስ እንደዚህ እንደዚህ የምንላቸው የህመም አይነቶች ናቸው በብዛት የሚያጠቁን። በዓለም ላይ ከ500 ሺህ በላይ ህፃናት ህይወታቸውን ያጣሉ ከእድሜያቸው 18 ዓመት ሳይደርስ ከንጽህና ጋር በተገናኙ፣ ከመጸዳጃ ቤት በአግባቡ ካለመጠቀም ጋር በተገናኙ። ስለዚህ ስለ መጸዳጃ ቤት ግንባታ ስናወራ ስለ 500 600 ሺህ ህፃናት ነው የምናወራው ማለት ነው። ይህንን ወደ ሀገራችን ብናመጣ በርካታ ህፃናትን እድሜያቸው ለ18 ዓመት ሳይሞላ በህይወት እናጣቸዋለን ማለት ነው። በቂ መጸዳጃ ቤት እስከተገኘ ይህንን ነገር ሁሉ እንቀርፋለን። ከመጸዳጃ ቤት ጋር በተገናኘ ግን ያለው ችግር ሁለት ነው። አንደኛው በቂ መጸዳጃ ቤት አለመኖር ነው። ትምህርት ቤቶች ውስጥ ቅድም እንዳልነው፣ ከተሞች ውስጥ እንዳልነው፣ ቅድም ስናነሳ ነበረ፣ አዲስ አበባ ፒያሳ አሁን ሲፈርስ እነ ራስ መኮንን ጋር ያለው ወንዝ ላይ ሲደረግ የነበረው ነገር ምን ያክል አስከፊ እንደነበረ አሁን ታይቷል። በጣም ጠቅላላ የአካባቢው መጸዳጃ ቤት እዛ ጋር ተገናኝቶ ያ ውሃ በከፍተኛ ሁኔታ እንዲበከል የተደረገበት ሁኔታ አለ። ኢትዮጵያ ውስጥ ዋነኛው ከሞት መንስኤዎች መካከል አንደኛው የተቅማጥ ነው። ይሄ ደግሞ ከመጸዳጃ ቤት ጋር በተገናኘ፣ ከንጽህና ጋር በተገናኘ እንደሚመጣ እናውቃለን። ስለዚህ ከመጸዳጃ ቤት ጋር በተገናኘ ኢትዮጵያ ውስጥ ያለው ችግር ሁለት ነው። አንደኛው በቂ መጸዳጃ ቤት አለመኖር ነው። ሁለተኛው ደግሞ በቂ የመጸዳጃ ቤት አጠቃቀም ግንዛቤም ችግር አለ ኢትዮጵያ ውስጥ። ብዙ ሰዎች በአግባቡ መጸዳጃ ቤቶችን የመጠቀም ልማዱም ባህሉም እንዲህ አይነት ነገሮች የሉም። ስለዚህ ማስተማር አለብን። የመጸዳጃ ቤት ትርጉም ምን እንደሆነ መታወቅ አለበት። በኢትዮጵያ ውስጥ ከመጣን በሕግ ምቹ የሆነ አካባቢ ላይ መኖር ህገ መንግስታዊ መብት ነው። ኢትዮጵያ የፈረመችውና በ2030 ከ6 ዓመት በኋላ የሚሞላው የዓለም የዘላቂ ልማት ግቦች 17 ግቦች ነው ያሉት እንደምናውቀው።
ዘላቂ ልማት ግቦች
አንደኛው ራብን ማስወገድ ነው። ሁለተኛው ጤናን የተሟላ ጤና ማድረግ ነው። የትምህርት ምናምን ይልና አምስተኛ ወይ ስድስተኛ ደረጃ ላይ የሚያመጣው ንጹህ ውሃና sanitation ወይም ደግሞ ንጽህና ማግኘት መቻል ነው። ስለዚህ ይሄ ፕሮጀክት መጣ ማለት አንድም መብት እየተከበረ ነው፣ ሁለትም ደግሞ ይሄ ኢትዮጵያ የፈረመቻቸው ዓለም አቀፍ ህጎች ደረጃዎች ኢትዮጵያ ከልማት ግቦች አንጻር ዝቅ እንድትል የሚያደርጋት አንደኛው ከውሃና ከመጸዳጃ ቤት ጋር የተገናኘ ነገር ነው። ይህንን አሻሻልን ማለት በዓለም ላይ ያለን ቦታ ትልቅ ይሆናል። አሁን ደግሞ ስለ ቱሪዝም እያወራ ነው። በሀገር በቀል ኢኮኖሚ ውስጥም ቱሪዝም አንደኛው አንጓ ተደርጎ ይወሰዳል። ሽንት መጸዳጃ ቤት ሳይኖር በቂ እና ውብ የሆኑ መንገድ ላይ እየሸናን መንገድ ላይ ህዝባችን መንገድ ላይ እየተጸዳዳ ስለ ቱሪዝም ልናወራ ስለ ቱሪስት መሳብ ልናወራ የምንችልበት ሁኔታ የለም። ስለዚህ ይሄ ቅንጦት አይደለም፣ እጅግ በጣም ወሳኝ በሆነ ጊዜ የተደረሰበት ሁኔታ ነው። እዚህ ውስጥ ማንም ነው መሳተፍ ያለበት። ከዚህ የሚወጣ ከዚህ ነገር ራሱን የሚያገል ሰው ሊኖር አይገባም። ባለሀብቶች እዚህ ውስጥ መግባት አለባቸው። አርቲስቶች እዚህ ውስጥ መሳተፍ አለባቸው። ፖለቲከኛ ነን የሚሉ ሰዎችም እዚህ ውስጥ መሳተፍ አለባቸው። ውጭም ያሉ ከመንግስት ጋር ልዩነት ቢኖራቸው ምናምን ምናምን አለን እንኳን የምንል ሰዎች ይሄ የኢትዮጵያ ጉዳይ ነው። ይሄ የአዲስ አበባ ጉዳይ ነው። ይሄ የክብር ጉዳይ ነው። ኢትዮጵያውያን ውጭ ይሸናሉ እየተባለ ውጭ ይጸዳዳሉ እየተባለ ዓለም እየሳቅብን ቁጭ ብለን እዚህ ላይ ስራ እንሰራም ማለት ለክብራችን የማይመጥን።
እንዲህ አይነት ጉዳዮች ወደ መገናኛ ብዙኃን ሲመጡ አሁን ኢትዮጵያ እውነት ይሄ ነው አሳሳቢው ነገር የሚሉ ትችቶችን እንመለከታለን እና አንዋር እንድታነሳው ብዬ ነው። ይሄ ጉዳይ አሁን መጥኖ ነው ሊባልም ይችላል። ውይይት ስናደርግም እንዲህ አይነት initiative ኦች ወይም ደግሞ ዘመቻዎች፣ ንቅናቄዎች ሲጀመሩና ግን የተፈጥሮ ጉዳይ ደግሞ መሆኑ መዘንጋት የለበትም። ከዚህ ውጭ አንሆንም በህይወት እስካለን ድረስ ማለት ነው። በጣም ወሳኝ የሆነ ፍላጎት ነው። ሌሎች ጥያቄዎች የሰላምን፣ የልማትን፣ የምንን ጎን ለጎን ልታስኬዳቸው ትችላለህ እንጂ እነሱ ስላልተሳኩ እዚህ ላይ መስራት የለብንም የሚባል አይነት ነገር አካሄድ ብዙ የሚያዋጣ አይመስልምና የአዲስ አበባ ውሃና ፍሳሽ ባለስልጣን ከዓመታት በፊት ያስገነባው ነበር። በዓለም ባንክ በኩል ድጋፍ ተገኝቶ የቃሊቲ ፍሳሽ ቆሻሻ ማጣሪያ ፕሮጀክት በቀን 100,000 ሜትር ኪዩብ ፍሳሽን ነው የሚያጣራው። እንግዲህ ከመጸዳጃ ቤቶች ተሰብስቦ የሚሄደውን ወደዛ መስመሩ ስለማስገባት ያለው ትግል ራሱ አሁን ከአዲስ አበባ master plan ጋር ወይም ደግሞ master plan ስል የከተማው አወቃቀር እነዚህ የ sewerage መስመሮቹ ምናምን በደንብ ስርዓት ባለመያዛቸው ምክንያት ወደ ቃሊቲ የሚሄደውን እንትን በጣም ፈተና ውስጥ ሲያስገቡት እንደነበረ፣ ኃላፊዎች በዛ ልክ ሲያነሱ እንደነበረ እናስታውሳለን። ግን እዛ ያለ ይሄ treatment plant ኡ ወይም ደግሞ ፕሮጀክቱ በየቀኑ 100,000 ኪዩቢክ ሜትርን አጣርቶ ከሚገኘውን ውሃ ለአነስተኛ መስኖ ጥቅም ላይ እየዋለ ነው። ከዛ ባሻገር የሚተርፈው ዝቃጭ ለባዮጋዝ ማምረቻ እየተጠቀሙት ነው። ከዛ ያለፈውን ደግሞ ለማዳበሪያ ጭምር እየደረሰ ነው። ስለዚህ በአግባቡ recycle ማድረግ ከቻልክ ብዙ የምጣኔ ሀብታዊ ማህበራዊ ፋይዳም ያለው ጉዳይ ከመሆኑ አንጻር ሲታይ ርዕሰ ጉዳዩ ለመገናኛ ብዙኃን ርዕስነት ጠቅላይ ሚኒስትሩ ላስጀመሩት ዘመቻ ወይም ደግሞ ንቅናቄ አይበቃም ብሎ መከራከር እስከምን ሊያደርስ ይችላል የሚለውን ሀሳብ ጨምረህ የቀሩትን ጉዳዮች አጠር አድርገን እናጠቃልልና ወደ ሁለተኛው ጉዳይ እንሄዳለን።
መገናኛ ብዙኃን ላይ የሚቀርብ ሁሉ ነገር ፖለቲካ አይደለም። ማህበራዊ ጉዳይ ይነሳል። ሀገር የሚቀጥለው እነዚህ ነገሮች ሲሟሉት ነው። አንዳንዱ ነገር በትንሽ ነገር ባንገማመት የተሻለ ጥሩ ነው ብዬ አምናለሁ። በጣም ቀላል initiative ነው፣ ቀላል ስራ ነው፣ የሁላችንም ኃላፊነት የሚጠይቅ ነው። የግድ ፖለቲካና ፖለቲካ ካልሆነ ብሎ መታገል ብዙ የሚያዋጣ አይደለም። የኢትዮጵያ political economy ጉዞ አንደኛው በጣም ፈተና ነው ብዬ ከማስባቸው ጉዳዮች ይሄ ነው ብዬ ስለማስብ ነው። ሁሉ ነገር በፖለቲካ አይን ነው የምታየው። ሁሉ ነገር ጠቅላይ ሚኒስትሩን ቤተመንግስት የገባውን ስለምትወደውና ስለምጠላው አይነት ነው ግንኙነቱ። Gray area የለንም ወይ የምንገናኝበት? መሀል ላይ ደረቅ ጣቢያ የለንም ወይ እኛ የምንገናኝበት? ለልጆቻችን የምናወርሰው ምንም አይነት culture የለንም። ለቤተሰባችን፣ ለሀገር፣ ለከተማ እንዴት ነው የምናስበው? ጤናው የታወከ ቤተሰብ እንዲኖርህ ካልፈለግክ በስተቀር እዚህ ጉዳይ ላይ ለመቃወም መምጣት እንዲሁ inherently የመቃወም ሱስ አለብህ ማለት ነው። እንደሱ አይደለም። ጉዳዩን መለየት ጥሩ ነው፣ ጤነኛ እንቅስቃሴ ስለሚያስፈልግ ነው። አንዳንዱን ነገር በጣም ረቀቅ አድርገው waste ኡ ለመሄድ እየሞከረ ነው ያለው። እኛ ገና መሰረታዊ ጉዳይ ላይ እያወራ ነው። ለዚህ ነው ወደኋላ ተመልሰን አንዳንዱን ጉዳይ ሀ ብለን የምንሰራው። አሁን የምናወራው ጉዳይ አረንጓዴን ጨምሮ ንጹህ በለው ንጹህ ውሃ በለው አጠቃላይ ነገር ዓለም ላይ UN ውስጥ World Bank ውስጥ የቢዝነስና የኢኮኖሚ አንቀሳቃሽ ሆኗል። SDG ውስጥ ቅድም እንደጠቀሰው አንድ ማዕዘን ነው የምትለካበት ነው። አድጋሃል አላደግክም፣ ገንዘብ ማግኘት ትችላለህ አትችልም፣ የምትለካው በዚህ ነው።
ብድርም የሚሰጠ አንዱ በእንደዚህ አይነት በምታደርጋቸው ስኬቶች ነው።
ልኬት ነው። እያንዳንዱ ነገር ልኬት አለው፣ indicator አለው። ያለ indicator ማንም ሰው ምንም ይዞ አይመጣም። ይኸውልህ economically speaking እንደዚህ አይነት ኢንቨስትመንቶች እንደዚህ አይነት ጉዳዮች ዓለም ላይ huge budget ኖሯቸው ነው ትግል የተጀመረው። ለምሳሌ ይህን የመጸዳጃና የንጽህና ፕሮጀክት እናንሳው። Economic speaking ፊት ለፊት በጣም ብዙ ገንዘብ ይሰበሰባል። መሰብሰቡ ስለማይቀር ምልክቱንም እያየን ስለሆነ economically ይሄ ሲመጣ አዲስ አይነት የስራና የ economic እንቅስቃሴ ነው የሚኖረው። ምክንያቱም በጣም ብዙ መጸዳጃ ቤቶች መስራታቸው አይቀርም። ከተሞች ይሄ ከተማ ብቻ ሳይሆን ወደ ሌሎች ከተሞች transcend ማድረጉ አይቀርም። Economically የሚንቀሳቀስ ብዙ investor፣ በጣም ብዙ የፕሮጀክት ሰውና ብዙ ተሳታፊ ይኖራል፣ ዜጋ ይኖራል። ፊት ለፊቱ ነው የምነግርህ። ደግሞ ትንሽ ገልበጥ ስታደርገው በጤና እክል ብቻ ለጤና መከላከል የሚበጀት በጀት በሙሉ ይቀንሳል። So ለምንድን ነው ውትወታ የምናደርገው? መሰረታዊ በቀላሉ መታከም የሚችሉ ጉዳዮችን ለማስተካከል ነው የምንታገለው። የህዝብ ሽንት ቤቶቻችን መለስ ብለን እናያቸው። እንዴት ነው እያስተናገድን ያለ ነው? አዲስ አበባ ውስጥ ያሉ ከአዲስ አበባ ውጭ ያሉ የህዝብ ሽንት ቤቶቹ አንደኛ አብዛኞቹ እድሜ ጠገብ ናቸው። እንዴት ነው የምናስተካክላቸው? ሁለተኛ እንደውም በጣም ዘለግ ያለ ጊዜ ወስዷል ጥናቱ ሲሰራ አዲስ አበባ ውስጥ ያሉት የህዝብ ሽንት ቤቶች 70 በመቶዎቹ 20 ዓመት አልፏቸዋል። ከዛ ውስጥም 22 በመቶዎቹ አገልግሎት አቁመዋል ይባላሉ።
Now ይሄንን እንዴት ነው rebuild የምናደርገው? ይሄን ሁሉ አቆሽሸን ስለ አዲስ አበባ ንጽህና፣ ስለ diplomatic center፣ ስለ እድገት፣ ስለምናወራው green economy እንነጋገራለን። ይቻላል። ለዚህ ነው እያቆሸሹ ከተማ ማልማት አይቻልም። ይሄ for sure transcend ያደርጋል ብዬ ስለማመን ነው። At the same time የከተማ የህዝብ ቁጥር በጣም በጣም ከምናምነው በላይ ነው የጨመረው። ለሱ የተመጣጠነ መጸዳጃ ደግሞ መሰራት አለበት። እሱ ተሰርቶ ነበር። እንደዚህ አይነት grand ሀሳብ አለ እዚህ ከተማ ላይ ነው። ለዚህ ነው አንዳንዱን ነገር እየተመጣጠነ ማየት በጣም ያስፈልጋል።
ቆሻሻው ማለት ውጭስ እየተጸዳዳን ስለ አድዋ አድዋን ድል አድርገን ምናምን ብንልስ ያምርብናል ወይ?
አንድ ናይጄሪያዊ መጥቶ ንጹህ አይደላችሁ መባል አያሳፍርም? At the same time ደግሞ እኛንን የነፃነት አምሳል። ለዚህ ነው ቅደም ይሄ ማለት አጠቃላይ ነገሩን ዝቅ እያደረግነው ሳይሆን በጣም basic የተባለን ጉዳይ እንስራ ነው የተባለ።
እንደሱ ለማለት
አንደኛ ይሄን ከፖለቲካ መነጠል ጠቃሚ ነው። ሁለተኛ ይሄንን ጉዳይ for sure በጣም huge company ዎች፣ የግል private sector፣ የመንግስት መስሪያ ቤቶች በጣም ስራዬ ብለው መስራት አለባቸው። Specifically ለዚህ አስተዋጽኦ ያደርጋሉ የሚባሉ expect አደርጋለሁ። በጣም contribution አስተዋጽኦአቸው በጣም ከፍ ይላል ብዬ። ሁለተኛ ይሄ this is public investment ነው። ይሄ የህዝብ ነው ጉዳዩ። ለዚህ ነው ከሆነ ነገር የተነቀለ አይደለም፣ የህዝብ ነው፣ የሚሰራውም ህዝብ ነው። For sure ይሄ ሲቀየር ከተማውን የምናውቀውን ከዚህ በፊት በተደጋጋሚ እንዳልነው አዲስ አበባን rebrand የምናደርገው ንጹህ በማድረግ ነው።
በጣም ጥሩ፣ ሰዓታችን ስለሄደ ነው። እንደ ኪጋሊ አይነት ከተሞችን የሩዋንዳን ሳቤ ወይም ደግሞ እነሱ የሄዱበትንና አሁን የደረሱበትን ነገር ወደዚህ ማምጣት ብዙ ጊዜ በፎቶ በምን ስናየው እኮ በጣም የምትቀናበት አይነት ነገር ነው እና እንደዛ አይነት ማምጣት ያስፈልጋል። የሚነሱ የተለያዩ የቅደም ተከተል የምናምን ጥያቄዎችን ደግሞ መግፋት ይቻላል። ይሄኛውን ግን መደገፍ
ህግም ግን በነገራችን ላይ ህግም መውጣት አለበት። እንደዚህ መጸዳጃ ቤቶች መሰራታቸው እንዳለ ሆኖ ህግ ለምሳሌ መንገድ ላይ ከመጸዳዳት ጋር በተገናኘ መስሪያ ቤቶች መጸዳጃ ቤቶቻቸውን ለ public ክፍት ማድረግ፣ ሆቴል ነኝ ተብሎ ተዘግቶ አላስጠቀምም እዚህ እንደዚህ የሚባል
ቁልፍ
አለው ህጉ። እሱ እንዴት ነው applicable?
እኮ መተግበር አለበት።
አሁን በጣም የዚህ initiative አንደኛው ትርፍ okay፣ በጣም hugely pump የሚደረግ መጸዳጃ ቤት ካለ የግል ሴክተር በሙሉ ይገደዳል።
እንትን እስጢፍ የሚያነሳው መሰረታዊ ነገር ነው።
እንደሱም ሆቴሎችን ክፍት እንዲያደርጉ
ቁልፍ ቆልፈውብህ ሄደህ ከአስተናጋጁ ተለምነህ የምትጠቀምባቸው አጋጣሚዎች አሉና አጠቃላይ አብዮት ያስፈልጋል። አብዮት ሲባል የዚህ የባህል አብዮቱ። ስለዚህ ቀደም ብለን እንዳነሳ ነው ግን በእያንዳንዱ ነገር ደግሞ ተጣልተን ተከራክረን አይሆንምና የሚደገፈው መደገፍ ትኩረት ያስፈልጋል። የመንግስትን ትኩረት ይፈልጋሉ የሚባሉ ሌሎች area ዎችንም ደግሞ መንግስት ትኩረት እንዲሰጥ ማስገደድ፣ ግፊት ማድረግም የዜጎች ሚና ይሆናል። የተወደዳችሁ የአዲስ ዋልታ ቤተሰቦች በሁለተኛው ርዕሰ ጉዳይ እንመለሳለን። ስለ አብሮነታችሁ እናመሰግናለን። አሁንም አብራችሁን ቆዩ።
Are all Ethiopians. Are all Ethiopians.
የተወደዳችሁ የአዲስ ዋልታ ቤተሰቦች፣ እየተከታተላችሁ ያላችሁት በአዲስ ዋልታ ቴሌቪዥንና የተለያዩ የዲጂታል አማራጮቻችን ወደ እናንተ እየደረሰ የሚገኘውን ሀሳብ ላይ መርሃ ግብራችን ነው። ሀሳብ ላይ በሁለተኛው ርዕሰ ጉዳይ ተመልሷል። ሁለተኛው ጉዳያችን ትናንትናና ዛሬም የቀጠለ ጠቅላይ ሚኒስትር አብይ አህመድን ጨምሮ የ19 አፍሪካ ሀገራት መሪዎች የተሳተፉበት 21ኛው የ IDA ወይም ደግሞ ዓለም አቀፉ የልማት ማህበር ጉባኤ በኬንያ ናይሮቢ ተካሂዶ ነበርና እዛ ላይ በርከት ያሉ ሀሳቦች ሲነሱ ነበረ። በተለይ ዓለም አቀፉ የልማት ማህበር፣ እስጢፍ ባንተ እንጀምራለን። በዓለም ባንክ ስር የሚተዳደርና ለ75 አካባቢ ድሃ ሀገራት ድጋፍ የሰብአዊና የምጣኔ ሀብታዊ ልማቶች ትኩረት አድርጎ ድጋፍ የሚያደርግ ነው። ድጋፉ በጣም በረጅም ዓመታት ከ30 እስከ 40 ዓመት ባለው ጊዜ ውስጥ የሚመለስ ይሆናል። በብድር መልኩ የሚሰጠው በጣም ዝቅተኛ፣ ከዝቅተኛ ወለድ እስከ ዜሮ ወለድ ወይም ደግሞ ወለድ አልባ ብድር ተብሎ ይታሰባል። በብዛት ግን ድጋፍ ነው ከብድር በላይ የሚያሳስበው። ከ75 የአፍሪካ 75 ተደጋፊ ሀገራት መካከል 39ኙ አፍሪካ ውስጥ የሚገኙ ሀገራት ናቸውና በዚህ ማዕቀፍ ውስጥ ነው እንግዲህ ይሄኛው ጉባኤ የተካሄደው። ትናንትና ጠቅላይ ሚኒስትር አብይ አህመድ ወደ ኬንያ አቅንተው ንግግር አድርገው ሀሳባቸውን አቅርበው ወደ አዲስ አበባ መመለሳቸውን ጽህፈት ቤታቸው አስታውቋል። የተለያዩ መሪዎች ሀሳብ ሲያቀርቡ ነበር። እንዳልኩ የዓለም ባንክ ፕሬዚደንትን አጃይ ባንጋን ጨምሮ የ19 ሀገራት መሪዎች በዋናነትም ከአፍሪካ ተሳትፈዋልና የተለያዩ ሀሳቦች ሲነሱ ነበር። ጠቅላይ ሚኒስትር አብይ ሲያነሷቸው የነበሩ ሀሳቦችን እየተመለከትን ነው። እነ ዊሊያም ሩቶ፣ በጣም ብዙ የሚባሉ የአፍሪካ መሪዎች ንግግር አድርገዋልና እንዴት አገኘኸው? መገናኛ ብዙኃን እንዴት cover አደረጉት የሚለውን ነገር አካፍለን።
የፍትሃዊ ባልሆነ ዓለም ውስጥ ነው የምንኖረው። በተለይ ከብድር አቅርቦት ከድጋፍ ጋር በተገናኘ ፍትሃዊ የብድር አቅርቦት ዓለም ላይ እንደሌለ ይታወቃል። እንዳልከው የዓለም አቀፉ የልማት ማህበር በ1960 የተቋቋመ ማህበር ነው። ዋነኛ የዓለም ባንክ አካል ነው። ዋነኛ ዓላማውም ድህነት መቅረፍ ነው። እሱን ለማድረግ ደግሞ ሁለት መንገዶችን ይጠቀማል። አንደኛ በስጦታ ወይም ደግሞ በ grant የሚሰጣቸው ገንዘቦች አሉ። ሁለተኛ ደግሞ በአነስተኛ ወለድ ለሀገሮች ብድር ያቀርባል ማለት ነው። ይሄም በዋናነት የኢኮኖሚ እድገትን፣ የሀብት ልዩነትንና የኑሮ ደረጃ ማሻሻልንና ድህነት መቀነስ ላይ ትኩረት አድርጎ የሚሰራ ማህበር ነው። እንዳልከው ስንታየ ወደ 75 የሚቀጠሩ የዓለም ሀገራት የዚህ ተጠቃሚ ናቸው። 39ኙ አፍሪካ ውስጥ ነው የሚገኙት። የሚሰጠው የብድር አገልግሎት ግን በቂ አይደለም ነው። ትላንትና እና ዛሬ ናይሮቢ ውስጥ በሚካሄደው ጉባኤ ጠቅላይ ሚኒስትር አብይ የተሳተፉበት ዋነኛ የጉባኤው ጥቅል ሀሳብ ምንድን ነው? የዓለም ባንክ በ IDA በኩል የሚሰጠው ብድር በ3 እጥፍ ማደግ አለበት እና በ2030 ወደ 279 ቢሊዮን መድረስ አለበት የሚል ጥቅል ግብ ይዞ እየተደረገ ጉባኤ ነው ማለት ነው። እንዳልከው የተዘጋጀው በዓለም ባንክና በአፍሪካ ማነው በኬንያ በኩል ነው። ከብድር ፍትሐዊነት ወይም ደግሞ ከብድር ፍትሐዊ የብድር አገልግሎት ጋር በተገናኘ ብዙ ጊዜ ጠቅላይ ሚኒስትር አብይ ሲወተውቱ እናስታውሳለን። ከ2 ዓመት በፊትም በኒውዮርክ ታይምስም በዋሽንግተን ፖስት ላይ የሚወጣ መጣጥፍ ነበራቸው። የዓለም የፋይናንስ ተቋማት ለድሃ ሀገራት ፍትሐዊ የሆነ የብድር አቅርቦት መስጠት አለባቸው የሚል ሀሳብ ደጋግመው ሲያነሱ ነበረ። ትላንትናም በጉባኤው መክፈቻ ላይ ንግግር ያደረጉት ዊሊያም ሩቶ በዋናነት ያነሱት ግልጽ፣ አካታች የሆነ፣ አፍሪካ መር የሆነ የብድር አገልግሎት ሊመቻች ይገባል። በ IDA በኩል የሚሰጡ የልማት ብድሮችም ከ40 እስከ 50 ዓመት የወለድ ጊዜ እንዲራዘም መደረግ አለበት የሚል አንደኛው ነው። ሁለተኛው በጣም ክርክር ያነሱት ደግሞ የጋናው ፕሬዚዳንት ናና አኩፎ አዶ ናቸው። እሳቸውም የዓለም የፋይናንስ system ለአፍሪካውያን የሚመች አይደለም። አሁን ከኛ ሀገር ጋርም ልናነሳው እንችላለን። ከውጭ ምንዛሪ ከእንደዚህ ጋር በተገናኘ የሚነሱ አሁን ሰሞኑን ሁሉ የ World Bank IMF ጋር የነበሩትን ነገሮች የምናስታውሰው ነው እና ፍትሐዊነት ይጎለዋል ነው። እሳቸውም የጋናውን ፕሬዚዳንት በተመሳሳይ ሁኔታ ይህንን ሀሳብ አንስተዋል። የታንዛኒያው ፕሬዚዳንት ሳሚያ ሱሉሁ ሀሰንም ይህንኑ ተከራክረዋል። በ IDA በኩል ለአፍሪካ ሀገራት የረጅም ጊዜ የብድር አገልግሎት ሊቀርብ ይገባል የሚል ሀሳብ አንስተዋል። ሰፊ ጊዜ ወስደው ጠቅላይ ሚኒስትር አብይም በጉባኤው ላይ ንግግር አድርገዋል። በዚህ ንግግራቸው ላይ ዓለም የበለጸገች እንድትሆን ፍትሐዊ የፋይናንስ ስርዓት ያስፈልጋል የሚል ነገርን በዋናነት አንስተው ኢትዮጵያ ደግሞ በብዙ ፈተናዎች ውስጥ ያለፈችም ቢሆን ጠንካራ ሀገር ለመፍጠር እየሰራ ነው ብለዋል። ፈተናዎቹ አራት እንደሆኑም ጠቁሟል። አንደኛው በተለይ ኢኮኖሚው ላይ ማለታቸው ነው፣ የአየር ንብረት ለውጥ አንደኛው ፈተና እንደሆነ፣ ሁለተኛው ወረርሽኝ፣ ሶስተኛው ደግሞ የ geopolitical ፈተናዎችና ዓለም አቀፍ ጫናዎች እየፈተኑትም ኢትዮጵያን እየፈተኗት ነው። እነዚህ ፈተናዎች ቢኖሩም ግን መንግስት አምስት ዋና ዋና ስራዎችን ባለፉት ዓመታት ሰርቷል ብለዋል። አንደኛው የተረጋጋ የፋይናንስ ስርዓትና ምርታማነት ለማሳደግ የሰራቸው በርካታ ስራዎች አሉ። ምቹ የኢንቨስትመንት ከባቢን ለመፍጠርም እንደሰራ ተናግሯል። ሁለተኛው የተረጋጋ እና ሰላማዊ ሀገር ለመፍጠር የኢትዮጵያ መንግስት በቁርጠኝነት እየሰራ እንደሆነ፣ ለሱም ደግሞ የዚህ የምክክር ኮሚሽን ማቋቋሙን፣ የምክክር ኮሚሽኑ ደግሞ አካታችና ሁሉን አቀፍ የሆነ ውይይት ለማድረግ፣ ግጭቶችን ለመፍታት ባለፉት እንግዲህ 2 ዓመታት በሺዎች የሚቆጠሩ የህብረተሰብ ክፍሎችን ማነጋገሩን ጠቁሟል። በሶስተኛ ደረጃ በብዙ ታዳጊ ሀገራት ውስጥ እንዳለው ኢትዮጵያ ውስጥም የስራ አጥነት ችግር ዋነኛው ፈተና እንደሆነ፣ ይህንን የስራ አጥነት ችግርን ለመቅረፍ ግን መንግስት በተለይ ትምህርት ላይና startup ምንድን ነበር፣ ጀማሪ ስራ ፈጠራዎችን ለማበረታታት የተለያዩ ስራዎችን እየሰራ እንደሆነ፣ በተለይ ደግሞ ክህሎት፣ አዳዲስ ክህሎት ላይ ትኩረት አድርጎ እየሰራ እንደሆነ ጠቁመዋል። ክህሎት ላይ መስራት፣ startup ላይ መስራት ደግሞ የኢትዮጵያ የ10 ዓመቱ የልማት እቅድ ግብ እንደሆነ፣ በተለይ ደግሞ ግብርና እና ኢንዱስትሪ ላይ በስፋት እንደሚሰሩ እየሰራ እንደሆነ መንግስታቸው ጠቁመዋል። ሌላው የኢነርጂ ዘርፍ ነው።
ኢነርጂ ኢትዮጵያ ከ60 ሺህ በላይ ሜጋዋት ማምረት የሚያስችል አቅም አላት። ነገር ግን ከታዳሽ ኃይል ይህንን ለማውጣት ግን ድጋፍ ያስፈልጋታል።
ከታዳሽ ኃይሎች
ባለፉት ዓመታት ግን የኢትዮጵያን አሁንም ከህብረተሰባችን ከግማሽ በላዩ የኢነርጂ አቅርቦት ባይኖረውም ይህንን ለመስራት በርካታ ነገሮችን እየሰራን ነው። ከአረንጓዴ አሻራ ጋርም ጠቁሟል። ሌላው የኢኮኖሚውን digitize ማድረግ ሌላኛው በፈተና ውስጥም ሆኖ መንግስታቸው እየሰራ ያለው ነገር እንደሆነ ጠቁመዋል። በተለይ ደግሞ ብዙ አገልግሎቶች እንግዲህ የግብር የምናምንን ጨምረን digitize መሆኑን አንስተዋል። የቴሌኮም አገልግሎት liberalize መደረግ ወይም ደግሞ ለሌሎች አገልግሎት ሰጪዎች መፈቀዱ ጠቁመዋል። ከሞባይል የገንዘብ ዝውውር እና ከ digital payment ስርዓት ጋር የተገናኙ ነገሮችንም አንስተዋል። የ digital ID ንም ባለፈው ያነሳነው ነገሮች አንስተዋል። በአጠቃላይ ግን ሲጠቃለል የመንግስታቸው ዓለም ምቹ የመኖሪያ ሁኔታ እንድትሆን በተለይ በአረንጓዴ አሻራና በሌሎች ዘርፎች ስራ እየሰራ ነው። ግን እነዚህን ስራዎች መንግስት እየሰራ ያለው በፈተናዎች ውስጥ ሆኖ ነው። ፈተናዎቹ ከሚመጡባቸው መስኮች መካከል ደግሞ ዓለም አቀፍ ጫናዎች ናቸው። ዓለም አቀፍ ጫናዎች ደግሞ መገለጫው አንደኛው ፍትሐዊ የፋይናንስ አቅርቦት አለመኖር ነው። ስለዚህ በንግግራቸው ሲጠቃለል ኢትዮጵያም አፍሪካም ፍትሐዊ የሆነ የፋይናንስ አቅርቦት ያስፈልጋታል የሚል ሀሳብ ላይ ነው። ይህንን ሀሳብ ሌሎች የአፍሪካ ሀገራት ፕሬዚዳንቶችም ጠቅላይ ሚኒስትሮችም ተነጋግረዋል። ውጤቱ ምን ይሆናል የሚለው ነገር የምንጠብቀው ቢሆንም እንደ አጄ ባንጋ የባንኩ ፕሬዚዳንት ግን ተስፋ ሰጪ ነገር እንዳለ አንስተዋል።
የዓለም ባንክ ግሩፕ ፕሬዚዳንት በጣም አመሰግናለሁ አንዋር። የቀሩ ጉዳዮችን አንስተህ ታጠቃልልናለህ። ይሄኛውን ጉዳይ ወደ ቀጣዩ አጀንዳችን እንድንሄድ እስጢፍ በስፋት የሄደበት የጠቅላይ ሚኒስትር አብይ አህመድ ንግግር ይሄኛው ለሶስተኛ ጊዜ ነው። እኛ እንኳ በሀሳብ ላይ ስናነሳው ባለፈው ሰኔ አካባቢ እንደዚሁ አዲስ ዓለም አቀፍ የፋይናንስ ስምምነት ጉባኤ ፓሪስ ላይ ተገኝተው የፕሬዚዳንት ሩቶም ጭምር ብዙ ክርክር ያደረጉባቸው የአጠቃላይ የዚህ ዓለም አቀፍ የፋይናንስ እንትኖቹ structure ኦቹ ለድሃ ሀገራት ወይም ደግሞ ለአዳጊ ሀገራት የሚመቹ አይደሉም፣ መስተካከል አለባቸው፣ በድሃ ሀገራት ፍላጎትም መመራት መቻል አለባቸው የሚል ሀሳብ በተደጋጋሚ ሲያነሱ ነበር። ከወራትም በፊት በተመሳሳይ እንደዚሁ አይነት ሀሳብ ሲነሳ ነበርና ጠቅላይ ሚኒስትሩ በማጠቃለያቸው ላይ በማህበሩ ወይም ደግሞ የዚህ ዓለም አቀፉ የልማት ማህበር ጉባኤውን ያዘጋጀው በአየር ንብረት ለውጥ፣ በአረንጓዴ አሻራ፣ በኃይል ልማት እና ሌሎችም ከድህነት መውጫ መሰል ፕሮጀክቶች ውስጥ ጉልህ ሚና ወይም ደግሞ ድጋፍ ማድረግ አለበት የሚል ሀሳብ አንስተዋል። አፍሪካውያን አደጋን ለመከላከልና ከድህረ አደጋ በኋላ ለሚደረጉ የልማት ስራዎች ድጋፍ ማድረግ ያስፈልገዋል የሚል ሀሳብ ሲያነሱ ነበረ። ቀደም ብሎ ስጢፍ የሚያነሳው የሩቶንም ንግግር ስናነሳ 2021 ላይ የነበረው የ IDA በጀት 93 ቢሊዮን ዶላር ነው። አሁን ላይ ቢያንስ 120 ቢሊዮን እንጠብቃለን። በ2030 ደግሞ ወደ 279 ቢሊዮን ዶላር ከፍ እንዲል እንፈልጋለን የሚል ሀሳብ አንስተዋልና የዓለም ባንክ ፕሬዚዳንት በእንትናቸው ይህ ተስፋ ሰጪ መሆኑን እስጢፍ እንዳነሳው ጠቁመዋል። ባንኩ ያልተቆጠበ ድጋፍ ያደርጋል በልማት ማህበሩ በኩል የሚል ሀሳብ ያነሱና የቻይናንም ምሳሌ አንስተውት ተመልክቻለሁ። ከቻይና መማር አለባቸው እነዚህ ተደጋፊ ሀገሮች ወይም ደግሞ የዚህ 75ቱ ሀገራት ከቻይናም ልምድ መቅሰም አለባቸው። ቻይና ከዓመታት በፊት እንግዲህ 1960 አካባቢ ነው ይሄ ማህበር የተቋቋመውና ከዓመታት በፊት ከ IDA ከፍተኛ ድጋፍ ትወስድ የነበረች ሀገር ነች። አሁን ደግሞ ቻይና ራሷን አልምታና ቀይራ በዓለም ኢኮኖሚ ላይ በጣም ተገዳዳሪ መሆን በመቻሏ የ IDA ከፍተኛ የበጀት ምንጭ መሆን ችላለች እና የቻይናንም ፈለግ መከተል ያስፈልጋል፣ ልምድ መውሰድ አለብን የሚሉ ሀሳቦችን አንስተዋል። አንዋር፣
ዓለም አቀፍ የፋይናንስ ተቋማት ራሳቸውን አላስተካክል እያሉ ብዙ ጊዜ ውትወታ እየተደረገ ነው ያለው። እሱ ምክንያት ሆኖ ነው በጣም ብዙ ሌላ ተገዳዳሪ ኃይሎች፣ ተገዳዳሪ group መፈጠር እየተጀመረ ያለው። ምክንያቱም እነሱን ተማምኖ እድገት፣ እነሱን ተማምኖ ብዙ ነገር ማድረግ በጣም ፈታኝ እየሆነ ነው፣ በተለይ በማደግ ላይ ላሉ ሀገሮች። ምክንያቱም ቀዳዳው በጣም ጠባብ ነው፣ ሪፎርሙ በጣም ከባድ ነው። እነሱም ራሳቸውን ማስተካከል ከብዷቸዋል። ይሄ ደግሞ ለታዳጊ ሀገሮች ትልቅ ማነቆ ነው። ስለዚህ እዚህ ጉዳይ ላይ ሁል ጊዜም በተገኘበት መድረክ ውትወታ ማድረግ የኛ ትልቅ የቤት ስራ ነው። እሱን ነው እያደረጉ ያሉት ጠቅላይ ሚኒስትር አብይ አህመድ።
IDA ሶስት ጉዳይ ላይ በጣም አጥብቆ ይከራከራል። ይህን እዚህ ጉዳይ ላይ ከጎበዛችሁ፣ እዚህ ጉዳይ ላይ ስራ ከሰራችሁ ኢንቨስትመንት ብድሬ በጣም ያድጋል የሚል ጥያቄ ያነሳል። አንደኛው ትምህርትና ከትምህርት ጋር የተገናኘ ጉዳይ I think ያለፈው 5 ዓመት አነሰን በዛ የትምህርትና የትምህርት ጉዳይን ስርዓት ለማስያዝ እየተሞከረ ነው። ሁለተኛው ግብርና ነው። መቼም ዓለም ላይ የግብርና ከኛ በላይ ምሳሌ ማግኘት አሁን ከባድ ይመስለኛል። በጣም highly ትኩረት የተሰጠው፣ high level የሆኑ ኃላፊዎች እዚህ ጉዳይ ላይ ስራ የሚሰሩበት፣ የግብርና ሚኒስትር ደግሞ ከሚጠበቅበትና ሊሰራ ከሚያስበው በላይ ለመስራት እየሞከረ ያለበት ስራ ነው። ምክንያቱም በውስጡ ያለው የሰው ኃይል በጣም በጣም ብዙ ነው። እሱን ለማድረግ ሞክረናል። ለዚህ ጥሩ ምሳሌ ተደርጎ የሚነሳው የስንዴ ሽልማቱ ነው። So ይሄ የግብርና አንደኛው ትልቁ የስኬት መንገድ ነው ብዬ አምናለሁ። ሌላኛውና ትልቁ institutional reform ነው። የፋይናንስ ጉዳያችንን ከፋይናንስ ጋር የተገናኘ ጉዳይ ለመስራት እየሞከርን ያለ ነው። Institutional reform ኡ በጣም በጣም strong ነው፣ ይታወቃል። በር እየከፈትን ያለ ነው፣ እየጠራን ያለ ነው። ምንዘጋበት እና ማንዘጋባቸው መንገዶች በጣም clearly የሁኔታ ትንተና ተሰርቶ እየተሰራ ይገኛል ተብሎ ይታመናል። Now እነዚህ በጣም ሶስት የሆኑ serious ጉዳዮችን ስንሰራ ነው የኖርነው። IDA ግን አሁንም አይነፋር ነው አፍሪካ ጋር እዚህ የብድር መጠኑን ለመጨመር። ስለዚህ እሱ በጣም አደገኛ ነው። ይሄ ማለት ካላበደራችሁን አይደለም፣ አነሰም በዛ ይሄ መንገድ አማራጭ የፋይናንስ መንገድ ስለሆነ ነው። ሁል ጊዜ አማራጭ ፋይናንስ ማዕቀፎች የሚያስፈልጉት ለማደግ ጥሩ መሰረት እንደሆነ ስለሚታወቅ ነው። ለመሰለ አንዳንዱን አማራጭ የፋይናንስ ማዕቀፎች በግልጽ ላታያቸው ትችላለህ። የልማት ገበያ ውስጥ በጣም ልታገኛቸው ትችላለህ። አዳዲስ የገበያ መስመር ሊከፍቱልህ ይችላሉ። አዳዲስ ምርቶች ወደ ሀገር ወደ ገበያው ሊያስገቡ ይችላሉ። ስለዚህ እነዚህ ነገሮች ተጠቅልለው የኢትዮጵያን ኢኮኖሚ እንደ አዲስ የማስነሳት እድላቸው በጣም ከፍ ይላል። Now እነዚህ ነገሮች ሲታሰቡ ሁልጊዜም እዚህም መድረክ ላይ ሲነሳ የነበረው የኢትዮጵያ strong የሆነ አቋም aid for trade ነው እንጂ የሚያስፈልገው በእርዳታ ብቻ መኖር አይቻልም። ዓለም ራሱ ወደዛ shift እያደረገ ነው። አሁን እርዳታ እርዳታ እያሉ ባልተገባው አይደለም የምንሄደው። ብድር ነው፣ ንግድ ነው፣ ስራ ነው፣ productivity ነው። እሱን ነው እያወራን ያለ ነው። ለዚህ ነው green economy የዚህ አንደኛው extension ተደርጎ የሚታሰበው። IDA በጣም flirt ከሚያደርግባቸው ጉዳዮች አንደኛው green economy ነው። አሁንም ይከራከራል green economy ላይ። So እንደ አንድ ትልቅ ነገር ነው ያደረግነው። ጠቅላይ ሚኒስትሩ በጣም ያለፈው 5 ዓመት ሲሰራ የነበረውን፣ እንደ አፍሪካም ደግሞ ተወካይ እዛ መድረክ ላይ ብዙ ውትወታ ሲያደርጉ የነበረው፣ እንደዚህ አይነት መድረኮች ምንድነው የሚባለው economic diplomacy የምትሰራባቸውን ቦታ ናቸው አብሮ ማለት ነው። ምክንያቱም በጣም ትልልቅ lobby group ኦች ይመጣሉ፣ ትልልቅ የፋይናንስ ተቋማት መሪዎች ይኖራሉ፣ ትልልቅ መሪዎች ይከሰታሉ። ስለዚህ economically diplomacy እንዴት ነው የምትሰራው? እዛ መገኘት አለበት። Side talk ኦች ብዙ ነው የሚኖሩት። ስለዚህ የድህነት ቅነሳ የሚባለው ጉዳይ፣ አማራጭ ፋይናንስ የሚባለው ጉዳይ፣ ገቢ ማሳደግ የሚባለው ጉዳይ፣ የኢኮኖሚ ጥቅምና ከጥቅም ጋር የተገናኙ ጉዳዮች የምትሰራው አነሰን በዛ በ economic diplomacy ነው። So ይሄ ትልቅ መድረክ ነው። አንዳንድ መድረኮች ቀላል ሊመስሉን ይችላሉ። ለዚህ ነው በፍጥነት ላታገኘው ትችላለህ፣ ግን ቀስ እያለ የሚመጣ እንደሆነ ይታወቃል። I think መድረኩን በደንብ ካስተዋልከው ጠቅላይ ሚኒስትሩም ሲያነሱት በገደምዳሜ ሲጠቃቅሱት የነበረው መተባበር serious serious stand ኣችን ነው። እኛ I think ይሄ ዘመን ዓለምን በደንብ ካስተዋልከው በጣም በብዙ economic shock ውስጥ ያለፈበት ዘመን ነው። ብዙ ጦርነቶች ተነስተዋል። ዓለም በብዙ ነገር ታምሷል። በዚህ ሁሉ ነገር ውስጥ ግን ኢትዮጵያ exceptionally ጉዳዩን ስርዓት ይዛ ለመሄድ እየሞከረች ነው ተብሎ ይታመናል። ስለዚህ እነዚህ ነገሮች ለእኛ ጥሩ መደራደሪያ፣ ጥሩ ራሳችን ማሳያ፣ at the same time ደግሞ ጥሩ የአፍሪካ ድምፅ የምንሆንበት ቦታ ነው ብዬ አምናለሁ።
ጥሩ፣ እንግዲህ ጉባኤው ደግሞ ከተጠናቀቀ በኋላ የዓለም ባንክም ደግሞ በስሩም ያለው የማህበሩ ምን አይነት ምላሽ፣ ተግባራዊ ምላሽ ይኖራቸዋል የሚለውን ነገር የምንመለከተው ይሆናል። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ስንመለስ በጣም ባጭሩ የምንመለከተውን የእስራኤልና የሐማስ ጦርነትና እየታዩ ያሉ የተስፋ ጭላንጭሎችን እንፈትሻለን።
Are all Ethiopians. Are all Ethiopians.
ተመልሰናል። ስለምትከታተሉ እናመሰግናለን። ሶስተኛውና የመጨረሻው የሀሳብ ላይ ጉዳይ የእስራኤልና ሐማስ ጦርነትን የተመለከተ፣ ከእሱ ጋር ተይዞ ደግሞ አሁን እየተነሱ ያሉ የተስፋ ጭላንጭሎችን የሚመለከት ነው። እስጢፋ አጠር አጠር አድርገን ለመመልከት እንሞክራለን። አልጀዚራ እስራኤል የዘላቂ የተኩስ አቁም ስምምነት ላይ ለመድረስ የ40 ቀን ተኩስ አቁም እቅድን ማውጣቷንና ይህም ደግሞ በእነ አሜሪካ በእንግሊዝ በኩል ከፍተኛ ተቀባይነት አግኝቶ በሐማስ ላይ ጫና እያሳደሩ ነው። ሐማስ የ40 ቀኑን የተኩስ አቁም ስምምነት ተቀብሎ ከዛ በኋላ ዘላቂ የሆነ የሰላም ስምምነትን ለማምጣት የሚል ሀሳብን እያነሱ እንመለከታለን። በርከት ያሉ ጉዳዮች በመካከለኛው ምስራቅ ተለዋውጠው እንመለከታቸዋለን። መካከለኛው ምስራቅ ላይ ደግሞ ብቻ የተገደበ አይደለም። በአጠቃላይ በዓለም ደረጃም ሶስተኛውን የዓለም ጦርነት ሊቀሰቅስ ይሆን ወይ እየተባለ ሲሰጋበት የነበረ ጦርነት ነው። አሁን ስለ ተኩስ አቁምና የሰላም ጭላንጭል ሀሳቦች እየተነሱ ያሉት ምን አዳዲስ ነገሮች?
ይሄ ሳምንት እንግዲህ በተለይ በዓለም ላይ ብዙ ጦርነቶች ካሉባቸው የዩክሬንና የሩሲያ ጦርነት የሆነ ቅርጽ እየያዘ ነው። አሁን ዩክሬን ወደ መሸነፉ መምጣቷ እየተነገረ ነው። ብዙ ትልልቅ ይዛቸው የነበሩ ቦታዎችን እየለቀቀች ነው። ትልልቅ መሰረት የዩክሬን ጦር ትልቅ base ወይም ደግሞ ቦታ የነበረበትን ዶንባስ የሚባለውን አካባቢ እየለቀቀ መውጣት እንደጀመረና የአውሮፓም የአሜሪካም ፖለቲከኞች ጭምር በቃ ሽንፈት አይቀሬ ነው የሚለውን ነገር እየተቀበሉ እንደሆነ ይታወቃል። የሐማስና የእስራኤል ጋር ጦርነት ስንመጣ ግን ሁል ጊዜ የእስራኤልና የሐማስ ጦርነት በሚኖርበት ጊዜ መካከለኛው ምስራቅ ብቻ ሳይሆን ዓለም ለሁለት ነው የሚከፈለው፣ ምስራቅና ምዕራብ አይነት ስሜት ይዞ ማለት ነው። ይሄ የጸጥታው ምክር ቤት ውስጥም እየተንጸባረቀ ነው። ሩሲያና ቻይና ገለልተኛ ይመስላሉ፣ ግን ወደ ሐማስ ያደላ አይነት ስሜት አላቸው። ሌሎቹ ግን ጠቅልለው ከእስራኤል ጋር መቆማቸውም ይነገራል። መሬት ላይ ምን እየሆነ ነው ሲባል ከ2 ሚሊዮን በላይ ሰዎች የሚኖሩበትን ጋዛን እስራኤል አስለቀቀ። አሁን አብዛኛው ሰው ከሰሜን ጋዛ ለቆ ወደ ካን ሃኑስ የሚባለው እና ደቡብ ጋዛ ላይ ነው ተሰብስቦ ያለ። ከ2 ሚሊዮን በላይ ሰዎች ደቡብ ጋዛ ላይ ተሰብስበዋል። የሟቾች ቁጥር ወደ 50 ሺህ እየተጠጋ ነው። የጠፉ ሰዎች አሉ። እርዳታ በበቂ ሁኔታ ማቅረብ አልተቻለም። ይሄ ነገር ደግሞ የዓለምን ፖለቲካን በከፍተኛ ሁኔታ እየበጠበጠው ነው። በብዙ ሰሜን አሜሪካ ላይ ባሉ ትልልቅ ዩኒቨርሲቲዎች ውስጥ ሰልፎች እየተካሄዱ ነው። እስራኤሎችን የሚያወግዙ፣ የአሜሪካንም ከእስራኤል ጎን ነች፣ ስለዚህ የባይደን መንግስት ከዚህ ነገር መውጣት አለበት የሚል አቋም የያዙ ተማሪዎች በየስቴቱ ሰልፎች እየተደረጉ፣ ብጥብጦች እየተነሱ፣ ትምህርት ቤቶች ምንድነው ዩኒቨርሲቲዎች ውስጥ ሁሉ ቃጠሎችን እስከ ማድረስ ደርሰዋል። ትላንትና ፓሪስ ያየን እንደሆነ እንደዚሁ በርካታ ተማሪዎች፣ በርካታ የፍልስጤም ተወላጅ የሆኑ ሰዎች ፓሪስ ከተማ ውስጥ ትልቅ ሰልፍ አድርገው ረብሻ ሁሉ ተነስቷል። የእስራኤልና የሐማስ ጉዳይ የአሜሪካንን ምርጫ፣ ቀጣዩ ምርጫም በከፍተኛ ተጽዕኖ ውስጥ ይከታል የሚል ስጋትም እየመጣ ነው። እንዳልከው ለመነጋገር ሁለቱም ሰዎች፣ ሁለቱም ወገኖች ፈቃደኛ አይደሉም። ሐማስ እስራኤል የሐማስ የያዛቸውን እስራኤላውያን November 7 ላይ ጦርነቱ ሲጀመር አግቶ የወሰዳቸውን የእስራኤል ተወላጆች የማይለቅ ከሆነ ለድርድር ዝግጁ አይደለሁም ብላለች። ምንድነው ማነው ሐማስ ደግሞ ከእስራኤል ጋር ለመነጋገር ዝግጁ አይደለሁም የሚል ነገር አለ። ከሐማስ ጀርባ ባለፈው ሳምንት የነበረውን ከኢራን ጋር የነበረውንም ነገር እናነሳለን። አሁን ደግሞ እንግዲህ ደቡብ ጋዛ ላይ ያለው ሰው ከ2 ሚሊዮን በላይ ሰው እዛች ቦታ ላይ ሊቀመጥ የሚችልበት ሁኔታ ስለሌለ በራፋ በኩል ወደ ግብፅ ጥሶ ሊገባ ይችላል የሚል ነገርም እየመጣ ነው። ምንድነው ግብፅ ደግሞ እስራኤል ጠቅላላ ጋዛ ውስጥ ያለውን ሰው ወደ ሲናይ የማፈናቀል ፕሮጀክትን የያዘችው የሚል ስጋትም እየመጣ ነው። ስለዚህ ምስራቅ ላይ የሶሪያና የዩክሬን ጦርነት የሆነ መልክ እየያዘ የመጣ ቢመስልም መካከለኛው ምስራቅ ላይ የተጀመረው የሐማስና የእስራኤል ጦርነት ግን በእኛ አባባል ቅጥ አምባሩን ያጣ ይመስላል።
በጣም ነው የማመሰግነው። ሁለቱም የመደራደር ፍላጎት አለን ሲሉ ደግሞ የሚያነሷቸው ቅድመ ሁኔታዎች ወደ ድርድር የማይወስዱ ሆነው ይታያሉና እሱ ስጋት ሆኖ ይመጣል። አንዋር አጠቃልልን። የአሜሪካው ፕሬዚዳንት ጆ ባይደን በጋርዲያን ዘገባ ላይ ተጠቅሰው ግብፅና ኳታር ያለ የሌለ ኃይላቸውን ሁሉ አሟጠው ሐማስን ያግባቡትና ወደ ድርድር ይምጣ የሚል ሀሳብ ሲያነሱ ተመልክተናል። አረብ ኒውስ ደግሞ ሐማስ እስራኤል ለፍልስጤም እውቅና የምትሰጥ ከሆነ፣ ከ1967ቱ በፊት ወደ ነበሩ ሁኔታ የምትመለስ ከሆነና የፍልስጤምን ግዛት የምታከብር ከሆነ ሙሉ በሙሉ ትጥቄን ፈትቼ የፖለቲካ entity ወይም ደግሞ የፖለቲካ ፓርቲ መሆን እችላለሁ የሚል በእስራኤል በኩል ቅቡል ሊሆን የማይችል ነገርን አንስቷል። በዛ ሂደት ውስጥ ደግሞ ICC ዓለም አቀፉ የወንጀለኞች ፍርድ ቤት ኔታንያሁ ላይ የእስር ማዘዣ ላወጣ ተዘጋጅቻለሁ እያለ ነውና እስጢፍ እንዳለው ትንሽ ቅጥ አምባሩ የጠፋ የሚመስል የሰላም ጉዳዮች በአንድ በኩል፣ እንደገና ደግሞ ወደ ሰላም ላያስኬዱ የሚችሉ በጣም ጠንካራ የሚባሉ ቅድመ ሁኔታዎችም አሉና ምን እጣ ፈንታ ሊኖረው ይችላል የሚለውን አንስተን እንቋጫለን።
I think አሜሪካን ጨምሮ ኳታርን በ group ነገሩን ለማደራደር ብዙ ሞክረው ነበር። እሱ አልሰራም። አሁን በተናጥል ነው ለመስራት እየተሞከረ ያለው። በጣም በአጭሩ ሶስት ነገር አንስቼ ላጠቃልል። አንደኛው የአደራዳሪዎች መለዋወጥ ነገር የሚቀይር አይመስለኝም። ምክንያቱም ዋናው ጉዳይ የድርድሩ ጭብጥ ነው። ሁለቱም የተለያየ መከራከሪያ ስላላቸው እስራኤል እያነሳች ያለችው ያለምንም ልዋጭ የታጋች መለዋወጥ ፍቱልኝ አይነት ክርክር ነው የሚለው። እሱ በጣም በጣም አደገኛ ሆኗል በሐማስ በኩል። ሐማስ እንደሱ አይነት ነገር አይቀበልም። ሁለተኛው permanent ceasefire ነው የምፈልገው ይላል አይደል ሐማስ። የ3 ሳምንት የ6 ወር ምናምን አልፈልግም፣ እኔ በቋሚነት ይሄ ነገር ዘግተን ወደ ጉዳያችን የሚል ክርክር ነው የሚገባው። ይሄ ሌላ ጥያቄ እያስነሳ ነው የሚገኘው። ምክንያቱም በሐማስ በኩል የሚነሳው ጥያቄ ቋሚ ድርድር ከሌለ፣ ቋሚ የተኩስ አቁም ስምምነት ከሌለ በቋሚነት rebuild ማድረግ አይቻልም። የከተማ አይነት ክርክር ይነሳል። የእስራኤል ደግሞ ሌላ stand ነው ያለው። እነዚህ ነገሮች በጣም በጣም ነገሩን እንዳይገናኝ በፍጹም ጭብጡን በፍጹም እንዳይጠጋጋ አርጓቸዋል ተብሎ ይታሰባል። ሶስተኛው ጦርነቱ ከተቋጨ በሁለቱም ወገኖች ወደ ተጠያቂነት ቀደም ብለህ እንዳልከው ICC ን ጨምሮ ወደዛ መሄዳቸው አይቀርም። ስለዚህ የመቋጨት እድሉ በጣም ጠባብ ነው የሚል ክርክር ይነሳል። ራሱ የእስራኤል አወቃቀር ሁልጊዜም በ coalition የሚመሰረት መንግስት ነው። አሁን ደግሞ በአጋጣሚ የሆነ የተሰበሰበው coalition መንግስቱ በጣም በጣም ardent የሆኑ የእስራኤል ጥያቄ የሚያነሱ ሰዎች ናቸው፣ ቤንጌቬርን ጨምሮ። እነዚህ ሁሉ ጥያቄው በጣም እያደገ ነው የመጣው። እንደውም ራፋን ሄደህ ካልመታ አይነት ክርክር የሚያነሳ የራሱ የፓርቲው አባል የሆነ crazy የሆኑ ጥያቄዎች እየተነሱ ነው። ስለዚህ እዚህ ሁሉ ጥያቄ ውስጥ ነው እንግዲህ ግብፅ ሄድ መለስ የምትለው። ግብፅ ያው የሚያገናኛት መስመር ስላለ ይሄን የራፋን cross ከግብፅ ፍላጎት ጋር በጣም ለማገናኘት ይሞከራል። የምር እንደሱ አይነት ፍላጎት አላት? ሌላ ጥያቄ ይነሳል። ይታወቃል እስራኤልና ግብፅ ያላቸው ደግሞ ስምምነት በጣም በታሪክ ወደኋላም ስለሚወስደን እነዚህ ሁሉ ተሰብስበው መሀል ላይ ደግሞ ዓለም ላይ አሉ የሚባሉ በጣም strong lobbyist group ኦች ደግሞ እዚህ Middle East ላይ ይህንን ጦርነት ሌላ level እየወሰዱት ነው። ይሄ lobby group I don't know የት ማቆሚያው የት እንደሆነ አይታወቅም። በዚህ ሁሉ ነገር ውስጥ ግን የመሀል ላይ የሚለበለብ የሚጠፋ ደግሞ ንጹህ ዜጋ አለ። እሱ በጣም ያሳዝናል።
አዎ፣ እሱን የሚያሳዝነው። ወደ ሰላም እንዲመለሱ ግን እንመኛለን። የመካከለኛው ምስራቅ እንዳልነው ቀደም ብለን የእስራኤልና ሐማስ ጦርነት ብቻ ሳይሆን ዓለምን ላይ በጣም ግዙፍ ተጽዕኖ እያሳደረ ያለ ከመሆኑ ጋር በተያያዘ አንዋርም እስጢፋኖስም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ስትከታተሉት የነበረው ሀሳብ ላይን ከአዲስ ዋልታ ቴሌቪዥንና የተለያዩ የዲጂታል አማራጮች ነው። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.